ክብር ለእግዚአብሔር ይሁን። ሃሌሉያ። ቅዱስ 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 አሸናፊ እግዚአብሔር ያህዌ ኤልሻዳይ አዶናይ ኤሎሂም፣ ያለ የነበርክ የምትኖር ሁሉን የምትገዛ ጌታ አምላክ፣ በአንድ ልጅ በኢየሱስ ክርስቶስ የተተረክና የተገለጥክ እግዚአብሔር ሆይ፣ በልጅ በኢየሱስ ክርስቶስ ስም ከፍ ያለ ምስጋናና አምልኮ ውዳሴና ስግደት ላንተ ብቻ እናቀርባለን። እግዚአብሔር የዘላለም አምላክ ሆይ፣ ትላንትናን ከነክፋቱ አሳልፈ ደግሞ የዛሬውን ቀን ስለሰጠህን፣ ይህንንም ቀን የምታኖረን አንተ ስለሆንክ ክብር ምስጋና ለስምህ ይሁን። እጅግ አድርገን እናመሰግንሃለን። ስለ ወንድሞቼ ስለ እህቶቼ በዚህ መስመር ስላሉ አንተን የሚፈልግ ልብ ስላላቸው ወንድሞችና እህቶች ሁሉ ክብር ምስጋና ለአንተ ይሁን። መንፈስ የሆንክ እግዚአብሔር በመንፈስና በእውነት ልትመለክ የሚገባህ አንተ ነህና የነፍሳችንን የመንፈሳችንንና የስጋችንን መገዛት ላንተ እናቀርባለን በኢየሱስ ክርስቶስ ስም። ሕያውና ዘላለማዊ አምላክ እግዚአብሔር ሆይ፣ ማንም በማይቀርበው ብርሃን ውስጥ የምትኖር አምላክ አንተ ነህ። ጌታ እግዚአብሔር አምላካችን ደግሞ በዚህ ቀን በእኛ ሕይወት ላይ ይህን በረከት የተዘጋጀህበትን ነገር ሁሉ እንድትፈጽመው፣ ከዘመናት በፊት ለኛ ያቀድከውንና ያሰብከውን ስጦታህን እግዚአብሔር ሆይ በእኛ ትይዩ በተከፈተው የሰማይ መስኮት እግዚአብሔር ሆይ እንድትለቅልን፣ የቃል መገለጥ እግዚአብሔር ሆይ የሰማይ ጥበብ እግዚአብሔር ሆይ በትውልዱ ላይ እንዲበዛ፣ ደግሞ በዚህ ፕሮግራም ውስጥ ያሉትን ወገኖች ሁሉ እንድታገኝ እግዚአብሔር ሆይ በመንፈስህ እንድትሰራ እንድታከናውነን፣ ቃሉ ያላመነ ድንጋይ የሆነውን ልብ እንዲሰብር እግዚአብሔር ሆይ አሁን መንፈስህን ኃይልህን እንድትልክ እጸልያለሁኝ በጌታ በኢየሱስ ስም። በስድብ የተሟሸ አንደበት ያላቸውን ሁሉ በመንፈስ ቅዱስ በእሳትህ አጥበህ አንጽተህ ምስጋና ካፋቸው እንዲወጣ እንድትለውጣቸው እንጸልያለን። አገራችንን ኢትዮጵያን እንድታስብ፣ ህዝቡን ከመከራ ከጥፋት እርስ በእርስ ከመተላለቅ እንድትጠብቅልን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር የዘላለም አምላክ ሆይ ሳያውቅህና ሳያምንህ አንድም ሰው አይሙት። እግዚአብሔር የዘላለም ንጉሥ አንተን ሳያውቅ ልጅህን ሳያምን ሰው አይለፍ። ለኛ የተዘረጋች የምሕረት ክንድህ ለሌሎችም እንድትዘረጋ እጸልያለሁኝ በጌታ በኢየሱስ ስም። ሃይማኖት ከሚመስል ስርዓት ከሚመስል ነገር፣ ከጣዖት አምልኮ፣ ከጨለማ ህይወት፣ ከድንግዝግዝ ህይወት፣ አንተን ከማያከብር ህይወት፣ አንተ ከሌለህበት ህልውና ከሌለበት ስፍራ ህዝብህን ነጥቀህ እንድታወጣ እግዚአብሔር የዘላለም አምላክ ሆይ እጸልያለሁኝ። ማዳንህ ይገለጥ፣ ኃይልህ ይገለጥ። በኢየሱስ ስም ሁሉን ውረስ። በኢየሱስ ወንጌል ሁሉን ውረስ። ሁሉ ያንተ ገንዘብ ይሁን። እግዚአብሔር የዘላለም አባትና አምላክ ወጣቱን ላንተ ስራ እንድትነጥቀው ከግብጽ ምድር ከባርነት ቤት የነሐሱን ደጅ ሰብረህ እስራኤልን ነፃ ያወጣህ እግዚአብሔር የዘላለም አምላክ አሁንም በህሊና ጨለማና በጨለማ ሰንሰለት ታስሮ ተጠፍንጎ ያለውን ህዝብ እንድትፈታ ወደ አንተ ዕውቀት እንድታመጣ በኢየሱስ ስም እንጸልያለን። ለታሰሩ መፈታትን ለታመሙ ፈውስን እንድትሰጥ እንጸልያለን በጌታ በኢየሱስ ክርስቶስ ስም። ጌታ እግዚአብሔር አምላክ ሆይ ለኔም ማስተዋልንና ጥበብን እንድትጨምርልኝ በመንፈስ ቅዱስ በቃል መገለጥ ሙላት እንድትመጣ ወደኔ የሚሰሙኝንም ደግሞ የሚጠቅም የምክር ቃል ካፌ እንዲወጣ የሰሙትም እንዲድኑ እግዚአብሔር የዘላለም አምላክ ሆይ የዘላለምን ህይወት እንድንወርስ የዘላለምን ህይወት እንድንወርስ ካንተ ጋር ለዘላለም እንድንኖር እግዚአብሔር የዘላለም አምላክ ሆይ ስለ ሁሉም ስለ ወንድሞቼ ስለ እህቶቼ ሁሉ እጸልያለሁ። እግዚአብሔር ሆይ መጀመሪያ መንግስቱንና ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል ተብሎ እንደተጻፈ እኛ የምንፈልገው የመንግስትህን መገለጥና የአንተ ጽድቅ በህይወታችን ውስጥ በሙላት እንዲንቀሳቀስ፣ አፋችን ያንተን ጽድቅ እንዲያወራ፣ እጃችን እግራችን ያንተን ጽድቅ እንዲሰራና እንዲኖረው፣ ማንነታችን በአንተ ጽድቅ ውስጥ እንዲመላለስ እግዚአብሔር ሆይ ፍጻሜያችንም መንግስትህ እንድትሆን ይሄንን ካንተ እንሻለን። በምድር ስንኖር የሚያስፈልገንን ደግሞ በክርስቶስ ኢየሱስ እንደምትሞላብን እናምናለን።
ክብርና ምስጋና ለስምህ ይሁን። እንደ ፈቃዱ አንዳች ብንለምን እንደተቀበልን እናምናለን። በእግዚአብሔር ዘንድ ያለን ድፍረት ይህ ነው ብሎ ዮሐንስ እንደተናገረ እግዚአብሔር ሆይ ይህንን ዕውቀትና እውነት ስለገለጥክልን በአንድ ልጅ በኢየሱስ ክርስቶስ ስም ክብር ምስጋና ላንተ ይሁን። በማደሪያህ ምስጋና ይሙላ፣ በዙፋንህ ምስጋና ይሙላ። ፍጥረት ሁሉ ለአንተ ይገዛ። እግዚአብሔር ሆይ ከልጅህ ከኢየሱስ ክርስቶስ ጋር ከመንፈስ ቅዱስም ጋር አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ከኔ በላይ ለኔ፣ ካንቺ በላይ ላንቺ፣ ካንተ በላይ ላንተ የሚያስብ እውነተኛ አባት ነው እግዚአብሔር። ክብር ለስሙ ይሁን። እውነተኛ አባት፣ ሁኔታዎች ሲለዋወጡ የማይለወጥ አባት ነው እግዚአብሔር። በምድር ላይ የምናውቃቸው ነገሮች ሁሉ ይቀያየራሉ። በምድር ላይ የምናውቃቸው ነገሮች ሁሉ መልካቸውን ቀይረዋል። ትላንትና እግዚአብሔር፣ ዛሬም እግዚአብሔር፣ ነገም እግዚአብሔር። ትላንት አባት፣ ዛሬም አባት፣ ነገም አባት። ትላንት መልካም፣ ዛሬ መልካም፣ ነገ መልካም የሆነ እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። በእኔና በእናንተ ሕይወት ውስጥ እግዚአብሔር ታማኝ አምላክ ነው። ሃሌሉያ! እንዘምራለን ለክብሩ። መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል እያልን እግዚአብሔር መታመኛችን እንደሆነ በፍጹም እምነት በማመን እንዘምራለን። አብራችሁ ዘምሩ። ክብር ለእግዚአብሔር ይሁን። መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? ሲነደል ታላቁ ቀላይ፣ ተንሳፈፍን በሞት ጀልባ ላይ፣ መርከብ ሆኖን አምላካችን ማምለጫ መሸሸጊያችን፣ ማምለጫ መሸሸጊያችን፣ መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? በሲና ሕግን የሠራ፣ ሕዝቡንም በጽድቅ መራ፣ የሰላም የምሕረት ጌታ ሕይወት ነው ማረፊያ ቦታ፣ ሕይወት ነው ማረፊያ ቦታ። መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? ርግቧ ተመልሳለች፣ ጥፋቱ ቆሟል እያለች፣ ቀጤማው ከእጃችን ገብቷል፣ በረከት ሰላም ከቦናል፣ በረከት ሰላም ከቦናል። መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? ማዕበል ወጀብ ቢበዛ አንተነ የሕይወቴ ቤዛ፣ በሞት መካከል ብሄድም ከእንግዲህ አልታወክም፣ ከእንግዲህ አልታወክም። ሃሌሉያ። መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? በሲና ሕግን ሠራ፣ ሕዝቡንም በጽድቅ መራ። የሰላም የምሕረት ጌታ ሕይወት ነው ማረፊያ ቦታ፣ ኢየሱስ ነው ማረፊያ ቦታ። መርከቤ መጠለያዬ፣ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል? ሃሌሉያ። መርከቤ ሞገዱን መሻገሪያዬ፣ ጸጥታ ሰላምም ሰፍኗል፣ ከእንግዲህ ማን ያስፈራኛል?
የሚያስፈራንን ያስፈራራልን፣ ገዳያችንን የገደለልን፣ አስጨናቂያችንን ያስጨነቀልን፣ ያሰረንን የጠፈነገልን የእግዚአብሔር ልጅ የትንሣኤው ንጉሥ ኢየሱስ የእግዚአብሔር ልጅ ክብር ምስጋና ለስሙ ይሁን። እጅግ አድርገን እናመሰግነዋለን። ማዕበልም ሞገድም ወጀብም ቢበዛ የሚያኖረን ክርስቶስ ብንሞትም ብንኖርም የጌታ ነን ተብሎ እንደተጻፈ በእያንዳንዱ የህይወታችን ጎዳና ከኛ ጋር ያለ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ለዘላለም የሚሸከም አባትና አምላክ ነው። ወገኖቼ፣ ሰውየው ከእግዚአብሔር ጋር መንገድ ይጓዛል አሉ እና ምሳሌ ነው። ከእግዚአብሔር ጋር መንገድ እየተጓዘ እያለ ብዙ ሸለቆ ብዙ ተራራ እየመራ አሻገረው። በኋላ ዳገት ላይ ደረሰ። በጣም ከባድ የሆነ ዳገት ላይ ደረሰና እግዚአብሔር ከኔ ካንተ ጋር ነኝ እያለው አብሮ ሲጓዝ ነበር እና ድምፁን ይሰማል። እየተጓዘ እየበረታ እዛ ዳገት ጋር ሲደርስ ግን የሚያየው ሁለት ጥላ ነበረ፣ አንድ ጥላ ሆነ። አንድ ጥላ። በጣም ተጨነቀ ሰውየው። ጌታ ሆይ እስከዚህ መንገድ ድረስ አብረኸኝ መጥተህ ተራራው ላይ ስደርስ፣ ዳገቱ ላይ እንደዚህ የጨቀየ ዳገት ላይ ስደርስ እንዴት ትለየኛለህ ብሎ ማጉረምረም ጀመረ። በቃ መጠየቅ ጀመረ። ዙሪያ ገባውን ሲያይ ምንም የለም። ሁለት የነበረው ጥላ አንድ ሆኖ የራሱን ጥላ ብቻ መመልከት ጀመረ። ከዛ በኋላ ከጥቂት ደቂቃዎች በኋላ የእግዚአብሔር ድምፅ ወደ ጆሮው መጣ። አይዞህ እኔ ተሸክሜህ ነው አንድ ጥላ የምታየው እኔ ስለተሸከምኩ ነው። አሁን ይሄን ዳገት አንተ መውጣት ስለማትችል እኔ ተሸክሜህ እወጣለሁ አለ እግዚአብሔር። ክብር ለስሙ ይሁን። ሃሌሉያ። እግዚአብሔር ለዘላለም የሚሸከም አምላክ ነው። በትከሻው ተሸክሞ ጥልቁን፣ ሸለቆውን፣ ተራራውን የሚያሻግረን እሱ ነው። ስለዚህ እግዚአብሔርን ድምፁን አልሰማሁም፣ እግዚአብሔርን አላየሁም፣ ሳላየው እንዴት አመልከዋለሁ የምትሉ የተሸከማችሁ እግዚአብሔር እንደሆነ እንድታውቁ፣ የተሸከማችሁ የእግዚአብሔር ክንድ የዘላለም ክንዶች ካንተ በታች ናቸው ተብሎ እንደተጻፈ የእግዚአብሔር ክንድ ካንተ በታች አለ። በቃ ሊጥልህ የማይችል ክንድ፣ ሊዝል የማይችል ክንድ፣ የእግዚአብሔር መዳፍ፣ የእግዚአብሔር ክንድ፣ ስንቱን ጉድ የተሸከመው የእግዚአብሔር ክንድ ያንተን ህይወት ተንከባክቦ ይዞታል። በእግዚአብሔር ላይ ያለንን እምነት እንድናጸና ይሄ ምሳሌ ያስተምረናል። ተሸክሜሃለሁ አለ እግዚአብሔር። ያ ሰው ዳገቱን ከወጣ በኋላ እግዚአብሔር ከትከሻው አውርዶ በል ተሻገር አለው። በየትኛውም የህይወት አስቸጋሪ ጎዳና ውስጥ አብሮን የሚሆን፣ ቀን ሳያይ ሁኔታ ሳይመለከት በውድቀታችንም ጊዜ በመነሳታችንም ጊዜ በማግኘታችንም ጊዜ በማጣታችንም ጊዜ በሐዘናችንም ጊዜ በደስታችንም ጊዜ አባት የሆነ ትላንትና መልካም፣ ዛሬም መልካም፣ ነገም መልካም የሆነ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦ ሃሌሉያ! እጅግ በጣም የምጽናናበት ምሳሌ ነው እና ዛሬም እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል። ጸሎትን በሚመለከት ትምህርት ጀምረናል። እንዴት እንጸልይ በሚል ርዕስ ባለፈው ሳምንት ከተማርነው ጥቂት ለመከለስ ያህል እንዲረዳን ጸሎት ምንድን ነው ብለን ስንጠይቅ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ብለናል። ይሄውም የሚያመለክተው ከኛ የሆነውን መልእክት ወደ እግዚአብሔር ማድረስንና ከእግዚአብሔር የሆነውን ነገር መስማትን፣ ንግግር እስከሆነ ድረስ፣ dialogue እስከሆነ ድረስ የኔ ብቻ ሳይሆን ወደ እግዚአብሔር መቅረብ ያለበት እግዚአብሔር በመንፈሱ የሚናገረውን ደግሞ ማድመጥ መቻል ያስፈልጋል። ጸሎት መነጋገር፣ ከእግዚአብሔር ጋር መነጋገር ማለት ነው ካልን እነዚህን ነገሮች ማሟላት አለበት ብለናል። እግዚአብሔርም ሲናገር ልንሰማ ያስፈልጋል። እኛ እንደ እግዚአብሔር ፈቃድ ልንጸልይ ያስፈልጋል። ስለዚህ በሁለታችን በመለኮት መካከል፣ በመለኮትና በሰው ልጅ መካከል ያለ dialogue ነው ጸሎት ማለት። እዛ ውስጥ ምስጋና አለ፣ እዛ ውስጥ ልመና አለ፣ እዛ ውስጥ ምልጃ አለ እና ብዙ ነገር ውስጡ እንዳለ ተመልክተናል። ሁለተኛ የጸሎት ትርጉም የእግዚአብሔርን ስራ በምድሪቱ ላይ መስራት ማለት ነው። መንግስት ትምጣ እያልን ስንጸልይ የእግዚአብሔር ዓላማ በምድሪቱ ላይ እንዲከናወን። ሌላው የዲያብሎስን መንግስት መቃወም፣ የተቃውሞ ጸሎት የምንለው በጣም በጣም እግዚአብሔርን ማክበራችን፣ ለእግዚአብሔር መገዛታችንን የምንገልጠው ዲያብሎስን ስንቃወም እንደሆነ ተነጋግረናል። እና ጸሎት ምንድነው? ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ምንድነው? ጸሎት የእግዚአብሔርን ስራ መስራት ነው። ጸሎት ምንድነው? አምልኮ ነው ብለናል። እነዚህን ሶስት ዋና ዋና ነገሮች ተመልክተናል። ከሶስቱ ቀጥሎ ያየነው የተለያየ አይነት የጸሎት መንገዶች እንዳሉ በዝርዝር አስቀምጠናል። የምስጋና ጸሎት የሚባለውን አይተናል። የኑዛዜ ወይም የንስሐ ጸሎት የሚባለውን አይተናል። የተቃውሞ ጸሎት የሚባለውን አይተናል። ዲያብሎስንና መንግስቱን በኢየሱስ ክርስቶስ ስም በመከልከል፣ በመገሰጽና በማፍረስ አሰራሩን ምንጸልየው ጸሎት፣ የምልጃ ጸሎት ለሌሎች በምድር ላይ ላሉ እኛን ለሚመስሉ ወደ እግዚአብሔር ላልተወሰዱ ሰዎች፣ ለወንድም ለእህቶቻችን፣ ለነገስታት፣ ለመኳንንት ምንጸልየው ጸሎት የምልጃ ጸሎት ተብሎ ይጠራል ብለናል። ሌላው የልመና ጸሎት ወይም ደግሞ ምንፈልጋቸውን ነገሮች ከእግዚአብሔር ምንጠይቅበት የልመና ጸሎት የሚባለውን አይተናል። እነዚህ አምስቱ በዝርዝር አይተናቸው ጨርሰን ነው ያቆምነው። ዛሬ ደግሞ እንድንጸልይ እንዴት እንደታዘዝን እንመለከታለን ማለት ነው። ቀጣዩን ክፍል ዛሬ እንማራለን። እግዚአብሔር ይረዳናል። ክብር ምስጋና ለስሙ ይሁን። ሚስጥርን የሚገልጥ በሰማይ አለ ይላል ዳንኤል። ሚስጥርን የሚገልጥ እግዚአብሔር አምላክ በሰማይ አለ። ስለዚህ በመንፈሱ ይገልጥልናል፣ እንማራለን። ድሮ ከምናስተውለው በተለየ መንገድ ደግሞ ዛሬ እንድናስተውል አዳዲስ መረዳት፣ አዳዲስ መገለጥ እግዚአብሔር ያመጣል በመንፈሱ በኩል። ክብር ለስሙ ይሁን። ሃሌሉያ። ሁለት ምክንያቶች አሉን ጸሎትን ምንጸልይበት። አንደኛ ፍላጎት ነው፣ ሁለተኛ ትእዛዝ ነው። የመጀመሪያው ፍላጎት የሚለው የኛ የራሳችንን need ና የእግዚአብሔርን ፍላጎት የሚያሳይ ነው። ጸሎት እንድንጸልይ በሚገርማችሁ ሁኔታ ምግብ መብላት፣ ውሃ መጠጣት፣ ልብስ መልበስ እንደምንፈልገው ውስጣችን ከባድ የሆነ የጸሎት ሸክም አለ። አስተውላችሁ ካያችሁ ሳትጸልዩ ስትውሉ፣ እግዚአብሔርን ስሙን ሳታከብሩና ሳትጠሩ ስትውሉ ሸክም ነው። በጣም ከባድ የሆነ ስሜት ይሰማችኋል። ፍላጎት አለ። ውስጣችን የነፍስ ፍላጎት አለ። ሰው እንደ መልአክም እንደ እንስሳትም ሆኖ የተፈጠረ ፍጡር ነው። ስጋም አለው፣ መንፈስና ነፍስም አለው። የሰው መንፈስ ከእግዚአብሔር የተቀበልነው መለኮታዊ ባህሪ ማለት ነው፣ እኛ ውስጥ አለ። ያ መለኮታዊ ባህሪ ከመለኮት ባህሪ ተካፋዮች ናችሁ ስለሚል ቅዱስ ጴጥሮስ፣ ያ የመለኮት ባህሪ እኛ ህይወት ውስጥ ሲኖር የሚፈልጋቸው ነገሮች አሉ። The basic need ከመንፈሳዊው ዓለም ጋራ የምንገናኝባቸው መንገዶች ጸሎት። እግዚአብሔር የሚፈልገው እኛም የምንፈልገው ጉዳይ መጸለይ ነው።
አይገርማችሁም? ሰይጣን ደግሞ ሰዎችን የሚፈትነው እንዳይጸልዩ በማድረግ ነው። የእግዚአብሔር መንግስት ስራ የሚሰራው፣ የእግዚአብሔር ፍላጎትና ደስታ የሚፈጸመው ስንጸልይ እንደሆነ ስለሚያውቅ ጠላት የጸሎት በሮችን በሙሉ በመዝጋት፣ የህብረት ጸሎቶችን በመበተን፣ የሰዎችን አንድነት በማፍረስ ጸሎት እንዲቆም ያደርጋል ማለት ነው። በጌታ በኢየሱስ ክርስቶስ ስም በጸሎት ላይ የዘመተ ሰራዊት፣ በጸሎት ላይ የተሰማራ የርኩሳን መናፍስት አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። ይሄ በጣም ከባድ ትግል ነው። ስለዚህ እኔ ውስጤ የጸሎት መንፈስ እንዳለ ማለት እንደምፈልግ ውስጤ ራሱ ያረጋግጥልኛል። እያንዳንዳችሁ በህይወታችሁ ውስጥ ጸሎት እንደ ምግብ የሚርባችሁ፣ እንደ ውሃ የሚጠማችሁ ጊዜ አለ። ያ ማለት ፍላጎት ነው። ሌላ ፍላጎትን ከሰዎች አንጻር ስናብራራው ውስጣችን ያለ ጎዶሎነት፣ ሊሞላ የማይችለው ማንነታችን፣ ሊረካ የማይችለው ተፈጥሯችን በጸሎት ነው መልስ የሚያገኘው፣ በጸሎት ነው የሚሞላው። ፍላጎታችን ወደ እግዚአብሔር በጸሎት እንድንቀርብ ያደርገናል። ፍላጎትን በክፉ መንገድ ማሟላት ይቻላል። በወንጀል ፍላጎታቸውን የሚያሟሉ አሉ። የራሳቸው የሆነን ነገር በመቀማትና በመዝረፍ ፍላጎታቸውን የሚያሟሉ አሉ። ክርስቲያን ከሆንክ ያንተ የሆነውን ፍላጎት በተቀደሰ መንገድ ከእግዚአብሔር ጋር በጸሎት በመነጋገር ያንን ያንተንም የነፍስህንም ይሁን የስጋህንም ፍላጎት የሚሞላልህን እግዚአብሔርን በጸሎት ትለማመናለህ። ስለዚህ ፍላጎታችን እንድንጸልይ ያስገድደናል። የመጸለይ ፍላጎታችንና የጎደሉንን ነገሮች ለመሙላት የምንፈልገው ፍላጎት ማለት ነው። ሌላው የእግዚአብሔር መለኮታዊ ፈቃድ በእኛ ህይወት ውስጥ እንድንጸልይ እግዚአብሔር ይፈልጋል። ልጃችሁ ማድረግ እንደምትችሉ ብታውቁም አድርግልኝ እንዲላችሁ ትፈልጋላችሁ። የመለኮት ባህሪ ተካፋይ መሆን ማለት ይሄ እኮ ነው። የእግዚአብሔርን ባህሪ ነው ያለን እኛ፣ የእግዚአብሔር ባህሪ ነው ያለን። ስለዚህ እግዚአብሔር በባህሪው እንድንለምነው ፈጣሪ መሆኑን ማድረግ የሚችል መሆኑን አምነን እንድንማጸነው እግዚአብሔር ይፈልጋል። ስለዚህ ለምኑኝ ይላል ማለት ለምኑ ታገኛላችሁ፣ አንኳኩ ይከፈትላችኋል ሲል እኮ ያለ ማንኳኳት የሚሰጥ ምንም ነገር እንደሌለ ነው የሚያሳየው። በቃ ስለዚህ የእግዚአብሔር ፍላጎት እንድንጸልይ በፊቱ በጸሎት በልመና እንድንጓደድ እግዚአብሔር ይፈልጋል ማለት ነው። ሌላ ሁለተኛው ጸሎት ትእዛዝ ነው። የእግዚአብሔር ትእዛዝ ነው። ጸሎት ምንድን ነው? ትእዛዝ ነው። የጌታ ትእዛዝ ነው ማለት የእግዚአብሔርን ትእዛዝ መፈጸም ደግሞ ብቸኛ ማለት አማራጭ የሌለው ነገር ነው። ጸልዩ ከተባለ መጸለይ ነው። በቃ አታመንዝር ወይም ደግሞ አትስረቅ፣ አትግደል እንደሚሉት ህግ ጸልይ የሚለው ህግ በጣም ወሳኝ ነው። በቃ በሰው ልጆች ህይወት ውስጥ አስፈላጊ የሆነ ትእዛዝ ነው። እንድንጸልይ ታዘናል ወገኖች። ማለት መጸለይ መብትህ አይደለም ወይም መብትሽ አይደለም፣ ግዴታም ጭምር ነው። አንዳንድ ሰዎች መብታቸው ብቻ ይመስላቸዋል። በቃ ከፈለኩኝ እጸልያለሁኝ ካልፈለኩ ደግሞ አልጸልይም የሚሉ ሰዎች አሉ። እርግጥ ነው በፍላጎት ላይ የተመሰረተ ጸሎት ደስ ያሰኘዋል እግዚአብሔር። ነገር ግን አለመጸለይ እንደሚገድልህ እንደሚያጠፋ ስለሚያውቅ እግዚአብሔር በልጁም ሆነ በነቢያትም እንድንጸልይ ነው ያዘዘን። በቃ የእግዚአብሔር መለኮታዊ ትእዛዝ ነው። ጸልዩ ተብለናል። ያለመታከት ጸልዩ ተብለናል። ያለመታከት ወደ ፈተና እንዳትገቡ ትጉና ጸልዩ ተብለናል። ሉቃስ 18 እስቲ አንድን እንመልከት። ሉቃስ 18 በምሳሌ ጌታ ያስተማረው ትምህርት ነው። ሳይታክቱም ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር።
አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆን ይላል። እዚህ ምዕራፍ 18 ላይ ሉቃስ ምዕራፍ 18 ከቁጥር 1 ጀምሮ እስከ 8 ያለው አሁን ያነበብኩት ነው። ከቁጥር 9 እስከ 14 ሌላ የጸሎት ደግሞ ትምህርት አለ ውስጡ። በኋላ እንመጣበታለን፣ እሱ እንዴት እንጸልይ በሚለው ነገር ውስጥ ማለት ነው። እና ሳታቋርጡ በመጸለያችሁ የምትቀበሉት ብዙ ነገር አለ። አሁን እዚህ ላይ የተቀመጠው አመፀኛ የሆነ ዳኛ ነው። ማለት እግዚአብሔርን ማይፈራ፣ ሰውን ማያፍር ጨካኝ የሆነ ንጉስ ነው። ነገር ግን መበለቲቱ እየሄደች ዘወትር ደጁ ላይ እየቆመች ትጮህ ነበረ፣ ፍረድልኝ ከባለጋራዬ እያለች ማለት ነው። ከምታደክመኝ ልፍረድላት አለ። ይኸውላችሁ ይሄ እንኳን አመፀኛ ንጉስ ልብ ገዝቶ ሁል ጊዜ ለምትለምነው ለዛች መበለት መልስ ለመስጠት ከተነሳ እግዚአብሔርማ አባታችሁማ ፈጣሪያችሁማ ንጉሳችሁማ በቸገራችሁ ጉዳይ ላይ ሊፈርድላችሁ በጠላታችሁ ላይ ሊፈርድበት እንዴት አይነሳም? ስለዚህ ሳትታክቱ ዘወትር የእግዚአብሔርን ደጅ አንኳኩ፣ ጸልዩ ይላል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ጸሎትን የሚሰማ እግዚአብሔር በሰማይ አለ። አዎ፣ ጸሎትን የሚሰማ አምላክ በሰማይ አለ። ሳትታክቱ ነው የሚለው። ሳትታክቱ በቃ አያችሁ፣ የሚሰለቹ ሰዎች አሉ። 10 ደቂቃ ጸሎት ተጸልዮ 10,000 ብር ይጠየቃል እንዴ? 10 ደቂቃ ጸሎት ተጸልዮ 10 ሚሊዮን ብር ይጠየቃል እንዴ? እግዚአብሔር የሚፈልገው በእምነት ሆነን በፊቱ በደንብ እንድንለምነው ይፈልጋል። አሜን ነው። ጸልዩ የእግዚአብሔር ልጆች፣ ስለ እያንዳንዱ የህይወታችሁ ነገር እግዚአብሔር ፊት በጸሎት ቅረቡ። ይሄ የማ ትእዛዝ ነው? የእግዚአብሔር ትእዛዝ። ታዘናል። በቃ የምንጸልየው ደግሞ ለግል ህይወታችን እንጸልያለን። ለምእመናን ሁሉ እንጸልያለን። በአብያተ ክርስቲያናት ውስጥ ላሉ ምእመናን፣ እግዚአብሔርን ለሚያመልኩ አማኝ ሆነው በመንፈስ ቅዱስ ሆነው ተጠምቀው አዳዲስ ፍጥረታት ለሆኑ ዳግመኛ ወደ ዓለም እንዳይመለሱ ደግሞ በተሻለ የመንፈስ ቅዱስ ጸጋ እንዲያድጉ እግዚአብሔርን ማገልገል እንዲችሉ ስለ ምእመናን ሁሉ እንጸልያለን። ይሄ በመጽሐፍ ቅዱስ ውስጥ ብዙ ጥቅሶች አሉት። ለምሳሌ በግል ህይወታችን ዙሪያ እንድንጸልይ ሉቃስ 21:34 ላይ 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል። ስትጸልዩ ሁል ጊዜ ትጉ። የሉቃስ ወንጌል ምዕራፍ 21 ቁጥር 34 ጀምሮ ያለውን ያነበብኩላችሁ። ሁል ጊዜ ትጉ ነው የሚለው። በቃ ማለት ሳይጸልዩ ማደር ማለት ሳይበሉ እንደማደር ማለት ነው። በጣም ከባድ ነገር ነው። እየመታ ትውልዱን እየመታ ያለ፣ አገልጋይን እየመታ ያለ፣ በምድሪቱ ላይ የዘመተ የክፉ አሰራር የዘንዶ መንፈስ ሰዎችን ከጸሎት ህይወት ነው እየነጠቀ ያለው። ይኸው ድል ብንለው፣ አገልግሎት ብንለው፣ ማሸነፍ ብንለው፣ አጋንንትን ማሳደድ ብንለው፣ የእግዚአብሔርን መንግስት ማገልገል ብንለው፣ ሁሉም ነገር ተጠቅልሎ ያለው ጸሎት ውስጥ ነው። አይገርማችሁ? ጸሎት ውስጥ ነው ያለው። በቃ የእግዚአብሔር ልጆች በቤተሰብ ጸሎት ሊኖር ይገባል። በቤተሰባችሁ ውስጥ ማለት ይዘናጋል ማንነታችን፣ እንረሳዋለን። በቃ መጸለይ ዘንግተን እንደ አልባሌ ዝም ብለን ስንዞር የምንውልበት ጊዜ በጣም መጥፎ ነገር ነው። ሰው የቤተሰብ ጸሎት ሊኖረው ይገባል። የግል ጸሎት ሊኖረው ይገባል። የማህበር ጸሎት ሊኖረው ይገባል። እንመጣበታለን በኋላ።
ስለዚህ ለግል ሕይወታችን ተግተን እንድንጸልይ ይነግረናል። ለምዕመናን ሁሉ እንድንጸልይ ኤፌሶን ምዕራፍ 6 ቁጥር 18 ላይ ለምዕመናን ሁሉ እንድንጸልይ፣ ለታመሙ እንድንጸልይ ያዕቆብ 5:13 ላይ። ሌላው ለእግዚአብሔር ስራና ለአገልጋዮች እንድንጸልይ ታዘናል። ለእግዚአብሔር ስራና ለአገልጋዮች እንድንጸልይ ታዘናል። የሚገርም ነው። በቆላስይስ መልእክቱ ላይ ቅዱስ ጳውሎስ፣ አሁን ብዙ ሰዎች ለአገልጋይ የሚጸለይ የማይመስላቸው ሰዎች አሉ። እሱ ራሱ በጸሎት የተጋ በቃ ብዙ የሚጸልይ ስለሆነ ለሱ ምን ጸሎት ያስፈልገዋል የሚሉ አሉ። በጣም አትሳሳቱ። የሚገርማችሁ አገልጋይ ነው ከማንም ሰው በላይ ጸሎት የሚያስፈልገው። እንደውም ጳውሎስን የሚያክል አገልጋይ እስከ ሶስተኛው ሰማይ የተነጠቀ በተሻለ ጸጋ የተገለጠ 14 መልእክታትን ጽፏል። ብዙ ጸጋዎች ያሉት ሰው ነው። መግለጥ እንደሚገባኝ እንድገልጠው ስለኔ ጸልዩ ሲል ትሰሙታላችሁ። እስቲ ቆላስይስ ምዕራፍ 4 ላንብብላችሁ ከቁጥር 2 ላይ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ። በዚያ ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ። ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። በቃ አገልጋዩ ሲያገለግል የምእመኑ ስራ በቃ በጸሎት ያንን ጸጋ ማነቃቃት ነው። በረከትን ማውረድ ነው በአገልጋዩ ላይ። እግዚአብሔር ይግለጥልህ፣ አምጣው፣ አውጣው እያሉ መጸለይ ያስፈልጋል። ተቀምጠ የእግዚአብሔርን ቃል በቤተ ክርስቲያን ስትሰማ ግለጥለት ጌታ ሆይ ከተናገረው በላይ ይናገር እያልክ ስትጸልይለት እግዚአብሔር ሊናገር የወደደውን ነገር በዛ አገልጋይ አንደበት ላይ እያመጣ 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 ያስቀምጠዋል። በቃ ክብር ለእግዚአብሔር ይሁን። ስለዚህ ቅዱስ ጳውሎስ ምን ይላል? እንድንናገር ጸልዩልን አለ። ጸልዩ፣ ለአገልጋዮች ጸልዩ። ስለ አገልጋዮች ሕይወት፣ ስለ አገልጋዮች ትዳር፣ ስለ አገልጋዮች ቤተሰብ፣ ስለ ልጆቻቸው ጸልዩ። ልክ ስለ ሌላው እንደምንጸልየው specially ለአገልጋዮች ሊጸለይ ይገባል። Specially የእግዚአብሔርን ቤተክርስቲያን ለሚያገለግሉ ሰራተኞች፣ የእግዚአብሔርን አደራ ለተሸከሙ ሰዎች ጸሎት ያስፈልጋቸዋል። መጸለይ አለበት። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይም እንደዚህ የሚል ቃል እናገኛለን። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ በቀረውስ ወንድሞች ሆይ የጌታን ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ አለ። ስለኛ ጸልዩ። ስለኔ ልትጸልዩ ይገባል። እኔ ስለናንተ ልጸልይ ይገባል። ጳውሎስ በሌላ ስፍራዎች ላይ ስለናንተ እግዚአብሔር የመገለጥን መንፈስ እንዲሰጣችሁ ጸልያለሁ ይላል በኤፌሶን መልእክቱ ላይ። ጳውሎስ ለሰዎች ይጸልያል፣ ሰዎች ስለ ጳውሎስ ይጸልዩ ነበር። በመጀመሪያዋ ቤተክርስቲያን ውስጥ ያለው የጸሎት ግንኙነት እንዲህ ነው ወገኖቼ። እኛ ስለ እናንተ ስንጸልይ፣ እናንተ ስለ አገልጋዮች ስትጸልዩ፣ ይሄ በጣም በጣም የተሳካ ነው የሚሆነው። የሁለታችንም ጸሎት እግዚአብሔር ዙፋን ፊት ይደርሳል ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በጣም የሚገርም ቃል ነው። የጌታ ቃል እንዲሮጥ ነው የሚለው። ሃሌሉያ። መታሰር እንዳይኖር በቃ በእግዚአብሔር ቃል ላይ ያሉ ተጽዕኖዎች ተሰባብረው እንዲወድቁ። አሁን በቤተ ክርስቲያን ውስጥ የሚሰራው መንፈስ የእግዚአብሔር ቃል እንዳይሮጥ የያዘ መንፈስ ነው። በኢየሱስ ስም ይወጋ። በኢየሱስ ክርስቶስ ስም ወገቡ ይወጋ። የእግዚአብሔር ቃል እንዳይሮጥ የሚሰራ መንፈስ በሰዎች አለ፣ በወጣቶች የሚሰራ፣ በትልልቅ የሃይማኖት መሪዎች ላይ ተቀምጦ የሚሰራ መንፈስ ምን እንዳይል የእግዚአብሔር ቃል እንዳይሮጥ የሚሰራ መንፈስ የታሰረ ይሁን። ሃሌሉያ። በሐዋርያት ሥራ ላይ ስናነብ የቱንም ያህል የአህዛብ ዱላ ቢበዛ፣ የህዝብ የአይሁድ ክፋት ቢበዛ፣ የእግዚአብሔር ቃል ግን ዕለት ዕለት ያድግ ነበር ይላል። ክብር ለስሙ ይሁን። ዕለት ዕለት የሚያድግ የእግዚአብሔር ቃል አለ። ስለዚህ እንዲሮጥ ነው የሚለው ወገኖቼ። ሰዎች ሲሮጡ ከኋላ እግራቸው ከተመታ ይወድቃሉ፣ ይወድቃሉ። አንተ መሮጥ ካልቻልክ የሚሮጠውን ጠልፈህ ጣለው በሚል የምቀኞች ተረት የብዙ ሰዎችን የብዙ አገልጋዮችን እግር ጠልፈው የሚጥሉ የዲያብሎስ ማደሪያ የሆኑ ሰዎች አሉ በምድሪቱ ላይ። የዲያብሎስን ስራ የሚሰሩ የገሃነም ደጆች ተብለው የሚጠሩ ሰዎች አሉ። የገሃነም ደጆች የገሃነም ደጆች አይችሏትም የሚለው እኮ ወንጌል የተሸከሙ አገልጋዮችን ወንጌልን ሊያጨናግፉ የወጡ የዲያብሎስ ተከታዮች አይጥሏቸውም ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ወንጌልን የተሸከሙ ለእግዚአብሔር መንግስት የሚሰሩ አገልጋዮችን ጠልፈው ሊጥሉ የሚወጡ ሁሉ የታሰሩ ይሁኑ። በሚገርም ሁኔታ በአብያተ ክርስቲያናት ውስጥ በዓለም የጸጋ የተሰጣቸውን ወንጌል የሚሰብኩ አገልጋዮችን በሌላ አገልጋዮች ላይ የሚያድረው የዲያብሎስ አሰራር እግር ጠልፎ በመጣል ኑሮውን በማንኮታኮት የእግዚአብሔር ቃል እንዲታሰር እየሰራ ያለ መንፈስ አለ። በኢየሱስ ክርስቶስ ስም የታሰረ ይሁን። ወንድምን በወንድም ላይ የሚያነሳሳ፣ ባለጸጋን በባለጸጋ ላይ የሚያነሳሳ የቅናት መንፈስ፣ የምቀኝነት መንፈስ፣ ጠልፎ የሚጥል መንፈስ፣ እንቅፋትን የሚያኖር መንፈስ በኢየሱስ ክርስቶስ ስም ይውደቅ፣ ይንኮታኮት፣ አይነሳ። እንዴት አይነት ፈተና እንዳለባት ቤተክርስቲያን ወገኖች! እንዲሮጥ ነው የሚለው። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 ላይ አንብቡት። የጌታ ቃል እንዲሮጥ ወገኖቼ፣ ወገኖቼ እናስተውል። ይሄ ቃል የማይሮጥ ከሆነ፣ ይሄ ቃል በፍጥነት ለሰው ልጆች የማይደርስ ከሆነ እየቀደመ የሚያጨነግፍ ጠላት አለ። እንዳይሰሙ የእግዚአብሔርን ቃል። አሁን በህብረተሰባችን መሃል፣ ባደግንበት ህብረተሰብ መሃል ወንጌል የተጠላው ለምንድን ነው? ኢየሱስ ሲባል ሰው እሺ የማይለው፣ ማርያም ሲባል ደስ የሚለው፣ ሚካኤል ሲባል ደስ የሚለው፣ ያዳነው ጌታ ኢየሱስ ሲጠራ የሚከፋው ለምንድን ነው? መንፈሱ በቤተ ክርስቲያን ውስጥ እየሰራ ስላለ ነው። የክፋት ርኩሰት በተቀደሰው ስፍራ ቆሞ ባየ ጊዜ ያን ጊዜ አንባቢው ያስተውል ተብሎ እንደተጻፈ የክርስቶስ መምጫ ስለደረሰ የጌታ ቃል እንዳይሮጥ በሰዎች እያደረ የሚሰራ መንፈስ አለ። ይወጋ በጌታ በኢየሱስ ስም። እንዴ፣ ይሄ የሚሳደብ ህዝብ በሙሉ ከራሱ መሰላችሁ? ይሄ የሚሳደብ ጸያፍ ካንደበቱ የሚያወጣ እርግማን የተሞላ generation መቼ ተፈጠረ ስንል በዲያብሎስ መንፈስ የተጠመቀ ነው። የዲያብሎስ መንፈስ የተጠናወተው። ይሄን ማስለቀቅ ይገባል። ይሄን ሊለቅ የሚችለው፣ ይሄ ትውልድ ሊያመልጥ የሚችለው የጌታ ቃል ያለ መከልከል ያለ መገደብ ሲሮጥ ነው። ሃሌሉያ! እንሮጣለን፣ ስሙን ተሸክመን እንሮጣለን። ብዛት አይሰራም፣ የሚያስፈልገው ጥራት ነው። አንገቱን ደፍቶ የሚጠጣ ውሻ ነው። ቀና ብለናል ነጋሪቱ ሲመታ፣ በእግራችን ኮቴ ጅማታቸው ተፈታ። በእግራችን ኮቴ ጅማታቸው ተፈታ። የፈራ ይመለስ ይመለስ ከገላር ተራራ እያልኩ የዘመርኩት መዝሙር አለ። እንሮጣለን ስሙን ተሸክመን፣ ቃል ኪዳን አለን ሽንፈት ላያገኘን፣ ቃል ኪዳን አለን ሽንፈት ላያገኘን። ሃሌሉያ! እንሮጣለን። በቃ ይሄ ወንጌል እንዳይሮጥ የሚሰራ መንፈስ በየአብያተ ክርስቲያናት የተሰገሰገ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በቃ ስለዚህ ለእግዚአብሔር ስራና ለአገልጋዮች እንድንጸልይ ምን ታዘናል ማለት ነው። ታዘናል። የጌታ መንፈስ ይሄንን ይነግረናል፣ ይሄን ያስተምረናል ወገኖቼ። ሌላው ለተቃዋሚዎችና ለአሳዳጆች ጭምር እንድንጸልይ እግዚአብሔር በቃሉ አዞናል። ለሚወደን ወንድማችን ብንጸልይ ምንም አይጠቅምም። የሚጠሉኝን ብጠላ የሚወዱኝን ብወድ ይሄ give and take የሚባለው አይነት ማለት ነው። ተቀብሎ መስጠት የሚባለው calculative የሆነው ፍቅር ማለት ነው። እንደሱ አይደለም። በክርስትና ህይወት ውስጥ ምንጸልየው ለጠላቶቻችን ጭምር ነው፣ ለሚጠሉን ጭምር ነው፣ ለሚረግሙን ጭምር ነው። የሚገርም ነው። እኛ በዓለም ከምንሰማው ነገር የተለየ ህይወት በክርስትና ህይወት ውስጥ አለ። ጥርስ ላወለቀ ጥርሱ ይርገፍ፣ የገደለ ይገደል፣ የዘረፈ ይዘረፍ የሚለው የብሉይ ኪዳን ህግ በአዲሱ የኢየሱስ ትምህርት ሲተካ
ሃሌሉያ። የሚጠሉንን እንድንወድ የሚረግሙንን እንድንመርቅ ነው ያስተማረን። ስለዚህ ልንጸልይ የሚገባው ለአሳዳጆቻችን ጭምር ነው። ዛሬ እንጸልያለን ለነሱ። ክብር ለእግዚአብሔር ይሁን። ማቴዎስ 5 ቁጥር 44 ላይ እስቲ እንሂድና እናንብብ። ሃሌሉያ። ቃሉ ስላለ ደስተኛ ነኝ። እናንተ የእግዚአብሔር ቃል ባይኖር በምን እንጽናና ነበር? ወገኖች፣ እግዚአብሔር ባይኖር በምን እንደገፍ ነበር? እግዚአብሔር ስሙ ይባረክ ለዘላለም። ቁጥር 44 ላይ እንደዚህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል፣ ሰምተሃል። ከዚህ በፊት በሙሴ የተሰጠው ሕግ እንዲህ የሚል ነው። በቃ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እንጂ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ፍጹም የሚያደርገው የእግዚአብሔር መንፈስ በአዲስ ኪዳን ስለተሰጠን ፍጹማን መሆን እንችላለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጠላቶቻችሁን ውደዱ የሚለው የክርስቶስ ቃል በቃል ብቻ ያስተማረው ትምህርት ሳይሆን በተግባር ያሳየን፣ በመስቀል ላይ ያስረዳን የተገለጠ ክርስትና ነው፣ የተገለጠ ህይወት ነው። የሚያደርጉትን አያውቁምና ይቅር በላቸው እያለ ስለሚወጉት ይጸልይ ነበረ። ኢየሱስ መድኃኒታችን፣ ኢየሱስ መሪያችን፣ ኢየሱስ ጀግናችን፣ ኢየሱስ ፊት አውራሪያችን። ሃሌሉያ። እሱ ያደረገውን እናደርጋለን። በቃ እሱ ያደረገው ምንድን ነው የሚለው? በሰማያት፣ ሃሌሉያ፣ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ፣ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ መርቁ፣ የሚረግሟችሁ የሚጠሏችሁ ውደዱ፣ ለሚያሳድዷችሁ ጸልዩአል። መቆሚያ መቀመጫ ለሚያሳጧችሁ፣ ፌስቡክ ላይ ማስተማር ስንጀምር ፌስቡክ ላይ መጥተው ለሚሳደቡ፣ እርግፍ አድርገን ቤተክርስቲያን ትተን ወጥተን ፌስቡክ ላይ ስንመጣ ፌስቡክ ላይ ተከትለው መጥተው ለሚሳደቡ፣ ዩቲዩብ ላይ ስንገባ ዩቲዩብ ላይ መጥተው ለሚሳደቡ አሳዳጆች ለነሱ እንጸልያለን። ጌታ እግዚአብሔር በእነሱ ህይወት እየሰራ ያለውን መንፈስ ይስበርና እነርሱን ነፃ ያውጣቸው። እግዚአብሔር ይገላግላቸው ሰዎችን ከማሳደድ ህይወት። ጳውሎስ አሳዳጅ ነበር። ክርስቲያን የተባለ ባለበት ስፍራ ሁሉ ደብዳቤ እያጻፈ የሚያስገድል የሚያሳስር፣ እስጢፋኖስ ሲወገር የወጋሪዎቹን ልብስ እግሩ ስር አስቀምጦ በደንብ አድርጋችሁ ከሽክሹት እያለ ያስወግር የነበረ እስጢፋኖስን ያስገደለ ሰው ነው። ያንን ሰው እግዚአብሔር በብርሃን መጥቶ ኢየሱስ ሲጥለውና ከዓይኖቹ ላይ ቅርፊት አንስቶ ሲወረውርለት፣ እግዚአብሔር ዓይኑን ሲከፍትለት ይቃወመው የነበረውን ያንኑ መንገድ በኃይል ማገልገል ጀመረ። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ይድረስላቸው። በዚህ ዘመን አገልጋዩን፣ ዘማሪውን፣ ሰባኪውን ሁሉ ሰድበው ለጨረሱ እግዚአብሔር ያስተማረን ይሄንን ነው። የሚያሳድዱንን ይኸውላችሁ እግር በእግር እየተከተሉ የሚያሳድዱንን እግዚአብሔር ይድረስላቸው፣ ይለውጣቸው። የጳውሎስ አምላክ ይለውጣቸው። የጴጥሮስ አምላክ ይለውጣቸው። ለሚያሳድዱን አሳዳጆች፣ ለክፉዎች፣ ለጨካኞች፣ ለጠላቶች እንድንጸልይ እግዚአብሔር ያዘናል። ትእዛዝ ነው ጸሎት። አሁን እዚህ ላይ አንድ ነገር ማንሳት አለብን። ጠላቶቻችንን ምንረግም ሰዎች አሉ በጸሎት። እንዴ ራስን ማታለል ይቅር ወገኖች። ሰው እንዴት ራሱን ያታልላል? እኔ አሁን እዚህ ጋር ማስተምረውን ትምህርት ስጸልይ ማለት ነው እንደዚህ ብዬ አስተምሬ ቤት ገብቼ ገልብጥልኝ፣ እነዚህን ሰዎች ድፋልኝ፣ እነዚህን ሰዎች
በቃ አጥፋልኝ ብል እንዴት አይነት እርግማን ነው ወገኖች! ይሄ እኮ በጣም ክፉ የሆነ መንፈስ ነው። ያስተማርነውን ትምህርት ነው ምንጸልየው። ሃሌሉያ! ቤት ስትገባ የምትጸልየው ጸሎት ውጭ ስትወጣ ከምታወራው ወሬ ጋራ አንድ መሆን አለበት። ምስክርነት ጋር አንድ መሆን አለበት። የሱን መጨረሻ አሳየ፣ የሷን መጨረሻ አሳየ። እንደው ገልብጠው ድፋው እያሉ የሚጸልዩ ሰዎች፣ አንደኛ እግዚአብሔር ያንተን ጸሎት ሰምቶ የሚደፋ ቢሆን ኖሮ ዓለሙ በሙሉ ተገልብጦ ነበር የሚያልቀው። የምቀኛ ጸሎት የሚጸልዩ አሉ። ሰውየው በጣም ምቀኛ ነበር አሉ። በጣም በጣም በቃ የምቀኝነት የመጨረሻውን ክር በጥሶ የገባ ሰው ማለት ነው። የመጨረሻውን በቃ ይሄ ሰው ጎረቤት አለው። የጎረቤቱ አዲስ ልብስ መልበስ የሚያበሳጨው፣ የጎረቤቱ መከናወንና መባረክ የሚያበሳጨው፣ በቃ እሱ ሲያገኝ ሳይሆን ደስ የሚለው ጎረቤቱ ሲያጣ ነው። እንዲህ አይነት መንፈስ ያላቸው ሰዎች አሉ። በጣም ከባድ መንፈስ ነው። በኋላ እግዚአብሔር ፊት ለጸሎት ቆመ። እግዚአብሔር ሆይ እያለ መተህ ስማኝ፣ አንድ ጊዜ ምለምን ነገር አለ እያለ ይጠራዋል። አንድ ቀን ጌታ መጣና ምን ላድርግልህ አለ። ብዙ የምታደርግልኝ ነገር አለ አለ። ያን ጊዜ ምን አለው ጌታ? ላንተ የለመንከውን አንድ ነገር እጥፍ አድርጌ ነው ለጎረቤት የምሰጠው። Criteria ይሰጠው። አንተ ዛሬ የምትጸልየውን ጸሎት ሁሉ ሰማሃለሁ፣ እፈጽምልሃለሁ። ነገር ግን የምትጸልየውን ጸሎት ያንን ልመናህን ለጎረቤትህ እጥፍ አድርጌ እሰጠዋለሁ። አንድ ከለመንክ ለሱ ሁለት አድርጌ እሰጠዋለሁ አለው። አሁን ለምነኝ አለ። ሰውየው በጣም ክፉ ነው ብያቸዋለሁ። በጣም በጣም ምቀኛ ሰው። የሀገሬ ታክሲዎች ምቀኛና ቅንድብ አያድግም ይላሉ። ትክክል ነው አይደል? አያድግም። አዎ። ምን ቢል ጥሩ ነው? አንድ አይኔን አጥፋልኝ ብሎ ጸለየ አሉ። አንድ አይኔን አጥፋልኝ ምን ማለቱ ነው? የሰውዬ እንዴት አይነት ክፋት እንደሆነ ተመልከቱ። የእሱ አንድ አይኑ ሲጠፋ የጎረቤቱ አንድ አይኑ ሳይሆን ሁለቱ አይኑ ነው የሚጠፋው። ምክንያቱም የለመንከኝን ሁለት አድርጌ እሰጣለሁ ስላለው ማለት ነው። ምሳሌ ነው፣ ምሳሌ ነው። ግን የሰዎችን ምቀኝነትና ክፋት ያሳያል። እዚህ አሜሪካ ውስጥ አንድ ሀገር አለ እና አገሩን ስም የማልጠራው እንዳይቀየሙ። እዛ ሀገር Farmers የሚባል market አለ እና ባለቤቱ የእንትን ነው፣ ይሄ Jewish ነው፣ አይሁዳዊ ነው። ብዙ ኢትዮጵያውያን ይሰራሉ አሉ እዛ። እና እነዛ ኢትዮጵያውያን ላይ አለቃ አልሾምም አለ። ከብዙ ዘመን በኋላ አለቃ ነበራቸው፣ አለቃውን አነሳው አሉ ሰውየው። ለምንድን ነው ተብሎ ሲጠየቅ አበሾች እርስ በርሳቸው ምቀኞች ስለሆኑ አንዱ የአንዱን ስለሚያጋልጥ አለቃ አያስፈልጋቸውም፣ እየመጡ ለእኔ ይነግሩኛል አለ አሉ። ስለዚህ ለአለቃ የሚከፍለውን ገንዘብ ወደ ኪሱ ከተተው ማለት ነው ሰውየው። This much ማንነታችን በሰዎች ፊት ክፉ እየሆነ ነው ያለው። በሰው ሀገር እንኳን ማለት በሰው ሀገር እንኳን በምቀኝነት ነው የምንታወቀው። በምቀኝነት፣ በክፋት። አለቃ አያስፈልጋቸውም እነሱ። በቃ አገር ቤት የምናየው ምንድን ነው? ምንድን ነው ሰው የሚጨፋጨፍበት ነገር? ዘላለም እንደሚኖር እዚህ ዓለም ላይ፣ ዘላለም ተጠምጥሞ እንደሚኖር በዚህ ዓለም ላይ ድንበሬን፣ ዛፌን፣ ዘሬን፣ ሀረጌን እያለ የሚጮኸው ህዝብ ምን ሆኖ ነው? ምንድን ነው? አዲስ ፍጥረት ከሆነ እኮ ሰው፣ ክርስቲያን ከሆነ እኮ ሰው ምቀኝነትን፣ ክፋትን፣ ራስ ወዳድነትን ማሽቀንጠር መቻል አለበት፣ ማውጣት መቻል አለበት። በቃ ሰው እግዚአብሔርን ቢፈራና ቢያምን እኮ መንግስት ሳይነግረው ተስተካክሎ መኖር ይችላል። መታሰር ሳይኖር፣ መታፈን ሳይኖር፣ መደብደብ ሳይኖር፣ ጥይት ሳይጮህ በሰላም መኖር ይችላል። ክፋትን ካስወገደ፣ ሰው ሁሉ ክርስቲያን ከሆነ እኮ እግዚአብሔር በልጁ ያስተማረን ትምህርት ያለ ነገስታት በምድሪቱ ላይ ተስማምተን መኖር እንድንችል ነው። እንደ ውሻ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው የሚለው። እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። መለያችን ይሄ እስከሚሆን ድረስ በእያንዳንዱ አገር ላይ፣ አረብ ሀገር የሚሰሙ ታሪኮች፣ አውሮፓ ላይ የሚሰሩ ታሪኮች፣ ካናዳ ላይ የሚሰሙ ታሪኮች፣ አሜሪካ ላይ የሚሰሙ ታሪኮች በመላው ዓለም የተበተነው ህዝብ ከዚህ ባህሪው ጋር ነው የወጣው። ከዚህ ባህሪው ጋር እናንተ እኮ በሽታ እኮ ነው። ሰው እኮ ሆዱን ቢያመው የቁርጠት መድኃኒት ይሰጠዋል። ሰው እኮ ጉንፋን ቢያመው የጉንፋን መድኃኒት ይሰጠዋል። ሌሎች እንኳን ከባድ ከባድ የሆኑ በሽታዎች treatment ተሰርቶላቸዋል። እንዲህ አይነት የነፍስ በሽታ፣ ሰዎችን የሚያቆስልና የሚገድል በሽታ እንዴት ተደርጎ ነው treat የሚደረገው? ወገኖቼ፣ ሰው ክርስቲያን ሆኖ እግዚአብሔርን በመፍራት ካልኖረ በጣም ከባድ ነው። ምቀኝነት መገለጫችን ሆኗል። ክፋት በጌታ በኢየሱስ ስም ከህዝቤ ላይ፣ ከኢትዮጵያ ህዝብ ላይ የምቀኝነት፣ የክፋት፣ የጭካኔ መንፈስ የተወገደ ይሁን። እግዚአብሔር እንደዚህ አይነቱን መንፈስ ይምታል፣ ይምታል። ስለዚህ ለተቃዋሚዎች እንጸልያለን። ቃሉ አዞናላ። አሳዳጆች አሉ፣ ለወንጌል እንቅፋት የሚሆኑ። በነ ጳውሎስ ዘመን ብቻ እኮ አይደለም። አሁንም በዚህ ዘመን የጌታ ስም ሲጠራ የሚያቃዣቸው፣ የነ አርሴማ ስም ሲጠራ የሚፈነጥዙ፣ ሰማይ ደርሰው መሬት የሚመለሱ፣ ኢየሱስ ሲባል ጥርሱን የሚቀዘቅዘው ማለት ነው። ጥርሱን የሚቀዘቅዘው የቃ ያንቀጠቅጠዋል። ስድብ ለመሳደብ ነው በቃ የሚፈልጉት። ይሄ ከነሱ ነው። ይሄ እኮ የመንፈስ አሰራር እኮ ነው። ወጋው በጌታ በኢየሱስ ስም የስድብ መንፈስ። ኤፌሶን ማን ነው ሮሜ ላይ ቅዱስ ጳውሎስ 12:14 ላይ በጣም አድርጎ ያብራራዋል ይህንን ቃል። እንዲህ ይላል፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋራ ደስ ይበላችሁ፣ ከሚያለቅሱም ጋራ አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህን ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። በቃ አትሸነፍ። በመጸለይ ክፋት ያደረጉባችሁን ሰዎች በፍቅር መበቀል ያስፈልጋል። በፍቅር መበቀል፣ በይቅርታ መበቀል ያስፈልጋል። እግዚአብሔር ይርዳን በእውነት። እነዚህ የሚሳደቡትንም ሰዎች እማንረግመው መልሰን ከዚህ ቃል የተነሳ ነው። እግዚአብሔር እንድንጸልይ፣ ለነሱ እንድንጸልይ ስላዘዘን ማለት ነው። ስላዘዘን ነው። ለዛሬ የምናየው ሁለተኛው ክፍል የጸሎት መልስ ማለት መንገዱና መልሱን ደግሞ ማየት አለብን። በምን አይነት ሁኔታ ነው ስንጸልይ መልስ የምናገኘው የሚለውን እናያለን። እንግዲህ ትእዛዛቶቹን ነው ከላይ ያየነው። ለራሳችን ብቻ ሳይሆን ለምዕመናን ሁሉ፣ ለእግዚአብሔር ስራና ለአገልጋዮች፣ ለተቃዋሚዎችና ለአሳዳጆች እና የመጨረሻው ለነገስታትና ለሰዎች ሁሉ መዳን። ለነገስታትና ለሰዎች ሁሉ፣ እሱን እንደውም አልፌው ነበር። ለነገስታትና ለሰዎች መዳን መጸለይ ያስፈልጋል። ባለፈው አንስቼዋለሁ። ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ስለ ባለስልጣናትና ስለ መኳንንቶች እንዲጸለይ በየአብያተ ክርስቲያናቱ ጳውሎስ ያዛል። ይሄ ትልቅ ነገር ነው። መሪዎችን ከማማትና መሪዎችን ከመስደብ መጸለይ አስፈላጊ ነው። በቃ ለውጥ ያመጣል። ስለዚህ ይሄን ትእዛዝ ከእግዚአብሔር ተቀብለናል ማለት ነው። Okay፣ ታዲያ እነዚህን ጸሎቶች እንዴት ባለ መንገድ ነው የምንጸልየው? እንዴት ባለ መንገድ ነው እግዚአብሔር ፊት የምናቀርባቸው? እሱንስ በማድረጋችን እንዴት አይነት መልስ ነው የምናገኘው የሚለውን እናያለን። መልሱን እንያዘው፣ ጊዜ ካለን ነው የምንቀጥለው። ነገር ግን የጸሎት መንገዶችን እንመልከት። ትክክለኛ የጸሎት መልስ ለማግኘት በትክክለኛው መንገድ መለመን አስፈላጊ ነው። እደግመዋለሁ። ትክክለኛውን የጸሎት መልስ ለማግኘት ትክክለኛ በሆነ የጸሎት መንገድ መቅረብ አስፈላጊ ነው። እግዚአብሔር ፊት፣ ነገስታት ፊት እንኳን ሲቀረብ ታስቦበት፣ ልብስ ታጥቦ ተዘጋጅቶ፣ በደንብ አምሮ አጊጦ፣ ንግግርን አሳምሮ ነው የሚቀረበው። ትልልቅ ሰው እንኳን ጋር ሲቀረብ አለው ጥንቃቄ። እናንተ የሰማይና የምድር ንጉስ፣ ሁሉን የፈጠረ፣ ሃሌሉያ። By the way በጣም የሚገርመኝን ነገር ጣል ላርግ። እኛ elementary school ስንማር Elementary school ስንማር 9 ፕላኔቶች እንዳሉ ነበረ የሰማነው፣ የተማርነው 9 ፕላኔቶች እንዳሉ ነው። አሁን እኮ ስንሰማ ከ15 በላይ ሆነዋል አሉ። በየቀኑ እየጨመሩ። ምን ልላችሁ ፈልጌ መሰላችሁ? እግዚአብሔር በየጊዜው የሰራው ስራ ቢጣራ ቢጣራ ሰው ሊደርስበት አይችልም። እነሱ በሁለት በሶስት ፕላኔት ሲገረሙ፣ በዘጠኙ ሲገረሙ፣ አሁን ያለው generation ደግሞ ሌላ ተጨማሪ ፕላኔቶችን አገኘ። በጋላክሲ ውስጥ ገና በጣም ብዙ የማይታወቁ ነገሮች እየወጡ ነው። ሳይንሱ እየደረሰባቸው ያለ፣ የሰው ጥበብ እየደረሰበት ያለ ነገር አለ። ምንድን ነው ምላችሁ? እግዚአብሔር ገና እንኳን እሱን ሙሉውን ተረድተን ልናውቀው ይቅርና የሰራውን ስራ እንኳን የእግዚአብሔርን ሙሉ ስራ ልንረዳው አንችልም። አልደረስንበትም ገና። እግዚአብሔር በጣም ትልቅ አምላክ ነው። ሃሌሉያ! የሰማይና የምድር ፈጣሪ የሚታየውንና የማይታየውን በፈጠረ በእግዚአብሔር ፊት ለጸሎት ስንቆም በፍርሃት፣ በመንቀጥቀጥ፣ በትህትና፣ ይኸው ራስን ዝቅ በማድረግ፣ እንዴት ነው እግዚአብሔር የሚደሰተው የሚለውን በማወቅ በፍጹም ፍርሃት መቅረብ አለብን። እንዳመጣልን አይደለም፣ እንዳመጣልን በጥንቃቄ። ሰው ፊት እንኳን በስርዓት ነው የሚቀረበው። ሰው ፊት ትልልቅ ሰዎች ካሉ ወደ ጓዳ ግቡ እየተባልን ያደግነው አይደለም እንዴ? እግዚአብሔር ፊት ሲቀረብ እንዴት ነው ወገኖች? በፍርሃት መሆን አለበት። በፍጹም ፍቅር በእውነት እግዚአብሔርን በመውደድ መሆን አለበት። ዝርዝሮቹን እናያለን። የእግዚአብሔር ቃል ደግሞ እንዴት መጸለይ እንዳለብን ያስተምረናል። አንደኛ ኃጢአትን በመናዘዝና ኃጢአተኛነትን በማመን ነገር ግን በክርስቶስ ኢየሱስ በተከፈለው ዋጋ መዳንን እንደዳንን በማመንና በመመስከር መጸለይ አለበት። አያችሁ፣ ትህትና ይሄ ነው። ራስን ዝቅ ማድረግ በእግዚአብሔር ፊት ይሄ ነው። ያንተ ልጅ ኢየሱስ ክርስቶስ ባፈሰሰው ደሙ በቆረሰው ስጋ እንጂ እኔ እኮ በአንተ ፊት ልቆም የሚገባኝ ሰው አይደለሁም። እግዚአብሔር የዘላለም አምላክ የልጅ ደም አጥቦ አንጽቶኝ እንጂ ከነቆሻሻዬ አንተ ፊት እኮ ልቆም አይገባኝም ነበረ። የልጅ ደም አነጻ። አንተ እኔን እያየህ ያለው በልጅህ በኩል ነው። ስለኛ ይታይልናል ስለሚል መጽሐፍ አንተ እኮ እኔን እያየህ ያለው በልጅህ ውስጥ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ኃጢአተኛነትን ማመን፣ የአዳም ባህሪ በእኛ ህይወት ውስጥ ይሄ የጥፋት ባህሪ አለ። ሰው በንግግር ይበድላል፣ በማሰብ ይበድላል፣ በተግባር ይበድላል። ይሄንን በእግዚአብሔር ፊት በማመን ንስሐ በመግባት በመናዘዝ ነው መጸለይ። በየቀኑ ማለት ነው። በየቀኑ ስትቆሙ በየቀኑ፣ ምክንያቱም በየቀኑ የማይበድል ሰው የሁል ጊዜ የጸሎት ሂደት መሆን አለበት። ሁል ጊዜ ስንጸልይ እነዚህን ነገሮች መጥቀስ መቻል አለ። ከኃጢአት ያነጻህን ማለት አለብን። ቢያንስ ሳላውቅ ተሳስቼ የበደልኩህ ነገር ካለ ጌታ እግዚአብሔር ሆይ ይቅር በለኝ ማለት አለብን። እሺ፣ በጣም ይቅርታ አንዴ ቻርጀር ምልክት ስለሰጠኝ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በጣም ይቅርታ። እያልኩ ያለሁት ምንድነው? በጸሎታችን ሂደት ውስጥ ኑዛዜን ኃጢአተኛነትን በማመን በክርስቶስ ደግሞ በመንጻታችን እውነቱን በመናገር ደግሞ ሳላውቅ የበደልኩትን በደል ይቅር በለኝ በማለት እንደዚህ ነው መቅረብ የሚያስፈልገው። ባለፈው ለመጥቀስ ሞክረናል የተወሰኑትን፣ በተለይ አዲስ ኪዳን ላይ ያሉትን ምዕራፍ 5 ማቴዎስ ምዕራፍ 5 ቁጥር 23 ላይ እና ቅድም አነሳዋለሁ ያልኩትን እሱን ማንበብ እፈልጋለሁኝ። በተለይ የሉቃስ ወንጌል ምዕራፍ 18 ላይ እግዚአብሔር ኃጢአተኛነታቸውን አምነው በትህትና በሚቀርቡ ሰዎች ጸሎት እንደሚማረክ የሚያሳይ ምሳሌያዊ ንግግር ነው። ክርስቶስ ነው የተናገረውና ሳይታክቱ ዘወትር እንዲጸልዩ በነገራቸው ምሳሌ ስር ምዕራፍ 18 ሉቃስ 18 ቁጥር 9 ላይ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው ይላል። ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊውም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞችም አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላልና። ሲጀመር በእግዚአብሔር ፊት ራስን ከፍ ማድረግ አይቻልም። አንድ ትልቅ ተራራ ፊት ቆሞ እኔ ከተራራው ማዶ ያለውን ከተማ ለማየት እንደሚንጠራራ ሰው ማለት ነው። እግዚአብሔር ፊት ተቆሞ ራስን ከፍ ማድረግ አይቻልም። ጻድቅ የሆነው ጌታ እግዚአብሔር ፊት ቆሞ ራስን ጻድቅ ማድረግ አይቻልም፣ አይቻልም። ትምክት አያስፈልግም። አዎ፣ አሁን ይሄ ሰውዬ ሁለት ሰዎችን ነው የምናየው እዚህ ቤተ መቅደሱ ፊት ለፊት። አንደኛው ቀራጭ የሆነውን ሰው በመኮንን ላይ የተመሰረተ ጸሎት የሚጸልይ፣ በመኮንን ላይ እና ደግሞ ሪፖርት የሚመስል ጸሎት ነው የምንሰማው። በቃ ማለት እንዲህ አደርጋለሁ፣ በሳምንት ሁለቴ ጾማለሁ፣ ምጽዋት እሰጣለሁ፣ እንደዚህ ቀራጭ ስላላደረከኝ፣ እንደ ሌሎች ስላላደረከኝ አመሰግንሃለሁ ነው እያለ ያለው። ያኛው ግን ወደ ሰማይ እንኳን ወደ እግዚአብሔር ማደሪያ እንኳን ሊመለከት አልወደደም። ደረቱን እየደቃ እኔ ኃጢአተኛ ነኝ ማረኝ አለ። ጸድቆ የተመለሰው በደለኛ መሆኑን አምኖ በእግዚአብሔር ፊት ጀኒውን የሆነ ነገር ይዞ የቀረበው ሰው ነው። በሰዎችም ፊት እንጸልይ በህብረት ኃጢአተኛነትን ማመን ያስፈልጋል። በቃ ምን ታደርገዋለህ? ኃጢአተኛ መሆንህን አምነህ ኑዛዜ ነዋ ንሳብ። እንዲህ ባለ ጸሎት ውስጥ ነው እግዚአብሔር የሚከብረው። ተመልከቱ ወገኖቼ፣ እግዚአብሔርን ጻድቅ አድርጎ ከፍ አድርጎ መሳል ያስፈልጋል። በቃ ተቆንኖ ተጆብኖ በቃ በሆነ በልብስ ምናምን በዚህ በእኛም ቤት ውስጥ በቃ እንደዛ ነው። በቃ ጸሎተኛ በቃ ጻድቅ እሱ ልብስ ስንቱን ሰው ሸወደው መሰላችሁ? ወድጄ መሰላችሁ ያወለኩት? ስንቱን ሰው ሸወደው። ልብሱ ራሱ መንፈስ አለው። በቃ ክፉ ይሸውዳል። ሰዎች የጸደቁ ነው የሚመስለው። እዛ ልብሱ ሲገባ የተጸደቀ ነው። ሃይማኖትን ተሸወደ። በቃ ስንቱ ንስሐ ሳይገባ ስንቱ አለቀ። ከሚሸውድ ልብስ ይጠብቃችሁ እግዚአብሔር። እንዴ የማንም ሱፍ የማንም ቀሚስ ፈረጅያ ካባ ኃጢአትህን አይሸፍንልህም። እግዚአብሔር ፊት ራቁትህን ሆነ መቅረብ ነው ማለት ራስህን አራቁተህ እግዚአብሔር ፊት ማቅረብ በደለኛ መሆንህን አምነህ that's it። ያን ጊዜ እግዚአብሔር ጸሎትህን ይሰማል፣ መልስ ይመጣል። ማቴዎስ 5:23 ላይ ያለውን እንመልከት እስቲ። ጌታ ስለ ጸሎት ያስተማረበት ክፍል ነው። ቁጥር 23 ላይ ማቴዎስ 5:23 ላይ እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያ ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አብረኸው በመንገድ ሳለ ከባልንጀራህ ጋር ፈጥነህ ተስማማ። ባለጋራህ ዳኛ ለዳኛ እንዳይሰጥህ ዳኛም ለሎሌው ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም ይላል። በእርቅ ላይና በይቅርታ ላይ የተመሰረተ መሆን አለበት። በይቅርታ ላይ የበደልከውን ይቅርታ ጠይቀህ ስትጸልይ ያ ጸሎት በእግዚአብሔር ፊት ተቀባይነት ይኖረዋል። መልስ የሚያመጣ ይሆናል። መልስ የሚያመጣ ይሆናል። መልሱን እንነጋገራለን በዝርዝር። ግን ሰው ይሄንን ማድረግ መቻል አለበት። ኑና እንዋቀስ ይላል እግዚአብሔር። የኢሳይያስ ትንቢት ምዕራፍ 1 ቁጥር 15 ጀምሮ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች። ማለት ኃጢአታችሁን ነግራችሁን ተወቃቅሰን ይቅር ብያችሁ ብትጸልዩ መንጻት ነው የሚሆነው፣ መዳን ነው የሚሆነው፣ መባረክ ነው የሚሆነው። ከዛ በኋላ እግዚአብሔር በምን አይነት መንገድ እንድንቀርብ ነው የሚፈልገው ለሚለው ጥያቄ ልባችንን እየቀደድን፣ ልብሳችንን ሳይሆን ልባችንን እየቀደድን በንስሐ መንፈስ ሆነን፣ በኑዛዜ መንፈስ ሆነን፣ በእንባ ሆነን፣ በለቅሶ ሆነን መቅረብ እንዳለብን ያስተምረናል። በጣም ብዙ የመጽሐፍ ቅዱስ ክፍሎች ስላሉ እነሱን ሁሉ መጥቀስ አያስፈልግም። ታውቁታላችሁ አብዛኛውን ነገር ማለት ነው። ሌላው የተስፋውን ቃል መሰረት በማድረግ መጸለይ ያስፈልጋል። እግዚአብሔር ለምድር የሰጠው ተስፋ አለ። በተለይ የተባረከው ተስፋችን ተብሎ የተጠራው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን መሰረት በማድረግ መጸለይ፣ የእግዚአብሔርን ቃል አደርገዋለሁ ብሎ በቃሉ ተስፋ የሰጠንን ነገር ከቃሉ ከእግዚአብሔር ቃል ጋር በማዋሃድ ጸሎታችንን በማቅረብ መጸለይ። ጌታ ሆይ እንዲህ አደርጋለሁ ብለህ በቃልህ እንደተናገርከው በዚህ ቤተሰብ ውስጥ ለኔ ማንነት ወይም ደግሞ ለዚህ ቤተክርስቲያን ወይም ደግሞ ለዚህ ህብረት ወይም ደግሞ ለልጆቼ ወይም ደግሞ ለቤተሰቤ ይሄንን በተስፋ ቃልህ መሰረት እንድትፈጽም እጠይቅሃለሁ፣ እለምንሃለሁ ብሎ መለመን በጣም በጣም አስፈላጊ ነው። እስቲ ሉቃስ 11ን እንመልከት፣ መሰረታዊ ነገር ስለሆነ። ሉቃስ 11 ላይ ቁጥር 9 ላይ እንዲህ ይላል፣ እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳው ይከፈትለታል ይከፈትለታል። የሚገርም ነው። እስከ ቁጥር 12 ድረስ ላንብበው። አባት ከሆናችሁ ከእናንተ ከማናችሁም ልጁ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? አሳስ ደግሞ ቢለምነው በአሳ ፈንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይሆን ይላል። እዚህ ጋር ሉቃስ የሚያስቀምጠው መንፈስ ቅዱስ ብሎ ነው። እናንተ ዳቦ ለለመናችሁ ልጃችሁ ዳቦ ነው የምትሰጡት፣ ድንጋይ አትሰጡ። የሰማይ አባታችሁ ደግሞ ዳቦ ስትለምኑ፣ እንጀራ ስትለምኑ የበለጠውን ሃሌሉያ የእግዚአብሔርን መንፈስ እንድትቀበሉ ያደርጋችኋል። ይሄ የተስፋ ቃል ነው ወገኖች፣ ይሄ የእምነት ቃል ነው። ስንለምን መንፈስ ቅዱስ እንደሚሰጠን እግዚአብሔር በቃሉ ኢየሱስ በቃሉ ያረጋገጠው ነገር ነው። ስለዚህ ሰው ስለ መንፈስ ቅዱስ በእግዚአብሔር ፊት ቆሞ ሲጸልይ ይህንን የሉቃስ ወንጌልን አውጥቶ ዘርግቶ ጌታ እግዚአብሔር ሆይ፣ አምላኬና አባቴ ሆይ፣ በስጋ በተገለጠበት ዘመን ልጅህ እንደተናገረው በሉቃስ ወንጌል ምዕራፍ 11 ላይ እንደተናገረው ሃሌሉያ የሰማይ አባታችሁ አብልጦ መንፈስ ቅዱስን ይሰጣችኋል ብሎ እንደተናገረ መንፈስህን እንድትሰጠኝ እጸልያለሁ፣ በመንፈስ ቅዱስ የሆኑ ጸጋዎችን እንድታስታጥቀኝ እጸልያለሁ ብሎ መጸለይ ማለት ነው። እንደ እግዚአብሔር የተስፋ ቃል መጸለይ። ትንቢቶች አሉ፣ የተፈጸሙ ትንቢቶች አሉ፣ በሂደት እየተፈጸሙ እስከ ምጽአት ድረስ የሚቀጥሉ ትንቢቶች አሉ። ሃሌሉያ። እነዚህን ነገሮች ከእግዚአብሔር ለመቀበል እንደ ተስፋ ቃሉ መሰረት እግዚአብሔርን በቃሉ እያስደገፉ መጸለይ መለመን ይቻላል። እንደዚህ ነው መጸለይ ይቻላል። በማርያም፣ በእናት፣ በሚካኤል፣ በገብርኤል፣ በኡራኤል፣ በሩፋኤል እያሉ ቀኑን ሙሉ ቢለፉ ቀኑን ሙሉ ቢለምኑ አይሰማህም። እግዚአብሔር ምስክሬ ነው። እንደ ተስፋ ቃሉ ልጁ የተናገረውን ነገር እየተናገርከው ስትጸልይ እግዚአብሔር ይቀበለዋል ያንን ጸሎት። እውነት ነው። በማንም ስም የምታቀርበው ጸሎት፣ ወደ ማንም የምትጸልየው ጸሎት በረሃ ላይ የወደቀ ቀለሃ በለው፣ በቃ ምንም መልስ የሌለው ምንም ምንም የለም። በቃ እግዚአብሔር ጋር ሳይደርስ ከእግዚአብሔር ዘንድ መልስ ትጠብቃለኝ? አልደረሰማ። ሲጀመር የተጸለየው ወደ ማርያም፣ ሲጀመር የተጸለየው ወደ ገብርኤል ነው። ሲጀመር የተጸለየው ወደ ፍጡር ነው። ሊሰማ ወደማይችል ሞቶ ነፍሱ ወደ እግዚአብሔር ወደ ተነጠቀ ሰው ይጸለያል እንዴ? ይሄ እኮ ርኩሰት እኮ ነው። የእግዚአብሔርን ክብር እኮ መንካት እኮ ነው። በኢየሱስ ክርስቶስ የተስፋ ቃል መጸለይና መለመን አስፈላጊ ነው። እንደ ተስፋ ቃሉ የዮሐንስ ወንጌል ምዕራፍ 15 ቁጥር 7 ሃሌሉያ። ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል። ይሄ የተስፋ ቃል ነው ወገኖች፣ ይሄ የተስፋ ቃል ነው።
በሌላም ስፍራ በስሙ እንድንለምን ክርስቶስ ቀጥሎ ባለው ላይ እንማረዋለን። ምንድን ነው የሚለው? በእኔ ብትኖሩ፣ በኢየሱስ ለሆነ ሰው፣ በጌታ ለሆነ ሰው ምንድነው ይፈጸምለታል? የምትወዱት ሁሉ ለምኑ ይሆንላችኋል የሚለው። ኢየሱስን የምትወድ ከሆነ፣ በኢየሱስ ክርስቶስ የምታምን ከሆነ፣ ሃሌሉያ፣ የምትወደው ከኃጢአት በቀር ሁሉ ይሞላልሃል። ከኃጢአት በቀር። ሃሌሉያ። ይህንን ቃል ጠቅሶ ጸሎት ሲያቀርብ አንድ ሰው ሲጸልይ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ብለህ የተናገርክ ጌታ ሆይ እንደምወድህ አንተ ታውቃለህ። ያንተ ቃል በውስጤ ምን ያህል ቦታ እንዳለው ጌታ ሆይ አንተ ታውቃለህ። እንደ ተስፋ ቃልህ ጌታ ኢየሱስ በህይወቴ የጎደለውን ሁሉ ሙላ ብሎ ቢጸልይ ይሆንለታል። ሃሌሉያ። ጌታ ምስክሬ ነው፣ ይሆንለታል። ይሆንለታል በቃ። ስለዚህ እንደ እግዚአብሔር እንደ ተስፋው ቃል መጸለይ፣ ለአባቶች የሰጠውን የተስፋ ቃል በመጥቀስ በነቢያት ዘመን በብሉይ ኪዳን ዘመን የነበሩ ሰዎች የነ አብርሃምን የነ ይስሐቅን የነ ያዕቆብን ስም እየጠሩ የሚጸልዩበት ጊዜ ነበረ። ለአብርሃም የገባውን ኪዳን አስብ እያሉ፣ ለአባታችን ለዳዊት እያሉ ለዳዊት የተገባውን ኪዳን እያሰቡ የተስፋውን ቃል አሁን ከተስፋዎች ሁሉ የሚበልጠው ተስፋ፣ ከኪዳኖች ሁሉ የሚበልጠው ኪዳን፣ ኦ ሃሌሉያ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ተወለደ፣ ስለ ሁላችን መስዋዕት ሆኖ በመስቀል ላይ ራሱን አሳልፎ ሰጠ። አሁን ኪዳንም ሆነ የተስፋ ቃልም ሆነ ምንም ሆነ ተጠቅልሎ ያለው በጌታ በኢየሱስ ስለሆነ በፍጡራን ስም ወደ እግዚአብሔር ሊቀርብ የሚችል ምንም አይነት ጸሎት የለም። የልጁ የኢየሱስ ክርስቶስ ስም ብቻ ፊት እንድንቆም ዋስትና ሆኖናል። በእግዚአብሔር ፊት እንድንቆም የልጁ የኢየሱስ ክርስቶስ ደሙ ሃሌሉያ በእግዚአብሔር ፊት መስዋዕት ሆኖ ስለቀረበ በሱ መሰረትነት፣ በሱ ኪዳንነት፣ በሱ ተስፋነት የተባረከው ተስፋችን እሱ ነው ይላል። ሲላንብብላችሁ ቲቶ ላይ የተባረከው ተስፋችን አሁን አብርሃም አይደለም፣ አሁን ይስሐቅ አይደለም፣ አሁን ያዕቆብ አይደለም። ሃሌሉያ። አሁን የተባረከው ተስፋችን ኢየሱስ የእግዚአብሔር ልጅ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ቲቶ ምዕራፍ 2 ቁጥር 11 ላይ ይህም ጸጋ ኃጢአተኛነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን፣ ሃሌሉያ፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ነው የሚለው። የተባረከው ተስፋችን ታላቁ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይላል። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት እየተባለ የሚቃዠው ቅዠት በእግዚአብሔር ቃል ሲመዘን ዜሮ ነው። ማርያም የአዳምም የማንም ተስፋ ልትሆን አትችልም። አልተጻፈም። ያልተጻፈ አታንብቡ። የአዳም ተስፋ የአዳምና የልጅ ልጆቹ ተስፋ ሊያውም የተባረከ ተስፋችን ኢየሱስ የእግዚአብሔር ልጅ ነው። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ አንብቡት። በተስፋ ቃሉ መሰረት የምንለምነው እግዚአብሔርን በኢየሱስ ክርስቶስ መሰረት ነው። አሁን የተስፋ ቃል በአብርሃም በይስሐቅ በያዕቆብ የለም። በቃ በፍጡራን ስም በነ ጳውሎስ በነ ጴጥሮስ ስም አይለመንም። አሁን እነሱ ራሱ ለምነው ያለፉት በኢየሱስ ስም ነው። አለቀ። ከየት የመጣ የተጭበረበረ የጸሎት ስርዓት ነው? ከየት የመጣ በዜማ ይሉታል። እንደውም ዜማ ሰርተውለት አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት የሌለች ኪዳነ ምሕረት የለችም። በተሰደደ ጊዜ ከገነት እንዴ ውእቱ ይቀጠቅጥ ርእሰከ ነው ያለው። እሱ ራስ ራስን በሴቲቱና በአንተ መካከል ጠላትነትን አደርጋለሁ፣ ከሴቲቱ የሚወለደው ዘር እሱ ራስ ራስህን ይቀጠቅጥሃል አለ እንጂ ሴቲቱ ትቀጠቅጠዋለች አላለም። የሚወለደው ሕያው ዘር ኢየሱስ ክርስቶስ የዲያብሎስን አናት የሚቀጠቅጠው እሱ እንደሆነ ነው የተጻፈው። ሌላ ተስፋ የለኝም። ይሄ መርገም ነው፣ መርገም እርግማን ነው። በቃ ሌሎችን ተስፋ ማድረግ ይሄን እግዚአብሔር ያብራለት ለትውልዱ። በቃ የተባረከው ተስፋችን ኢየሱስ ለዘላለም ክብር ለስሙ ይሁን። ሌላው የእግዚአብሔርን ፈቃድ በመከተል መጸለይ ነው። የእግዚአብሔርን ፈቃድ በመከተል መጸለይ ነው። ሉቃስ ምዕራፍ 22 ቁጥር 40 ላይ ያለውን ቃል እንመልከተው።
በደንብ እንደሚያግዛችሁ አምናለሁ። ጸሎታችሁ በእነዚህ አይነት መንገድ ከተሟሸ እግዚአብሔር ምስክር ነው፣ መጽሐፍ ስለሆነ የሚናገረው ይህንን እውነት ጸሎታችሁ በእግዚአብሔር ፊት ተቀባይነት ይኖረዋል ሙሉ በሙሉ። እነዚህን መንገዶች እየፈጸምን እንድንጸልይ ያስፈልጋል። እሺ፣ ቁጥር 40 ላይ ያለውን ቃል፣ ሉቃስ 22:40 ላይ ያለውን ቃል አንብበው። ወጥቶም እንደ ልማድ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ ይላል። ኢየሱስ የጸለየው ምን እያለ ነው? ጌታ ሆይ፣ አባት ሆይ፣ ያንተ ፈቃድ እንጂ የእኔ ፈቃድ አይሁን እያለ። ምትለምኑት ልመና ይኖራል። እግዚአብሔር ሆይ ይሄን እፈልጋለሁ፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ አይሁን፣ ያንተ ፈቃድ ይሟላ እንጂ የኔ አይሁን። እንዴት ደስ የሚል ነው ወገኖች! እቺንማ ካላደረክልኝ የኔና ያንተ ነገር ተቆረጠ ብለው የሚጸልዩ ሰዎች አሉ። ይህቺን ነገር ካልፈጸምክልኝ በህይወቴ በቃ ተቆራረጥን፣ እግዚአብሔር የሚባል አላቅም እያሉ እያስፈራሩ የሚጸልዩ አሉ። የዋሃን ናቸው። በእርግጥ ግን እንደዚህ አይጸለይም። ጌታ እግዚአብሔር ሆይ ያንተ ፈቃድ ይሁን፣ የኔ ፈቃድ አይሁን። ምክንያቱም ከኔ በላይ ለኔ የምታስብ አምላክ አንተ ነህ። እኔ ለራሴ ከምጨነቀው በላይ አንተ ለኔ የምታስብ ነህ። መልካም ነገሮችን ልታደርግ የተዘጋጀህ አምላክ ነህ ብላችሁ ስትጸልዩ እግዚአብሔር ደስተኛ ይሆናል። በቃ የኔን ፈቃድ ነው የጠየቀው፣ ይደረግለት፣ ይሁንለት ይልሃል። ሃሌሉያ። የኔን ፈቃድ ብቻ መጠይቅ ከሆነ ይሄ ስግብግብነት ነው በእውነት። እኔ የምፈልገው ነገር ሲጀመር ላይጠቅመኝ ይችላል። አንተ እይልኝ። አርቆ ነገን ያይልኛል፣ አምናለው እጅግ ይወደኛል። ሰማልኝ ጠላት ሲመክርብኝ፣ ምሕረቱን አላጎደለብኝ። ሰማልኝ ጠላት ሲመክርብኝ፣ ምሕረቱን አላጎደለብኝ። አርቆ ነገን ያይልኛል፣ አምናለው እጅግ ይወደኛል። ሰማልኝ ጠላት ሲመክርብኝ፣ ምሕረቱን አላጎደለብኝም። በማንም የማንቀይረው እግዚአብሔር አምላካችን ነገን አርቆ የሚያይልን እሱ ነው። ሃሌሉያ። በእኛ ህይወት ውስጥ ሆኖ አባታችን ነዋ። ለወለድካቸው ልጆች ለትምህርት ቤት ስታስብ፣ ለነጋቸው ስታስብ አባት መሆንህ ይታወቃል። እግዚአብሔር ለፈጠራቸው ፍጥረታት በተለይ በልጁ አምነው ክርስቲያን ለሆኑ ልጆቹ ለሆኑ ደግሞ አርቆ ያስባል። ሃሌሉያ። ነጋችንን እግዚአብሔር አይቶልናል። ከፍታ አይቶልናል። ክብር አይቶልናል። መውረስ አይቶልናል። በረከት አዞልናል። እግዚአብሔርን ካመንነው በላይ ልናምነው ያስፈልጋል። አሁን ካወቅነው በላይ ገና ልናውቀው ይገባል። ስለዚህ እግዚአብሔር ነገን የሚያይልን አምላክ ነውና እንደ ፈቃዱ መለመን አስፈላጊ ነው። እግዚአብሔር ሆይ እንዳንተ ፈቃድ። ዮሐንስም በመልእክቱ ምዕራፍ 5 ቁጥር 14 ላይ የትምህርቴ መግቢያ ላይ ስናገር እንደነበረው እንደ እግዚአብሔር ፈቃድ አንዳች ብንለምን እንቀበላለን ነው የሚለው። ቁጥር 13 ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ ካለ በኋላ በእርሱ ዘንድ ያለን ድፍረት ይህ ነው። በማዘን በእግዚአብሔር ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል አለ። ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ሃሌሉያ። እንደ ፈቃዱ ከለመናችሁ መቀበላችሁን አረጋግጣችሁ መውጣት ነው። በቃ ልቀበል ነው ሰሞኑን ትላለህ። አምነሃላ። አምነህ ስለሆነ የለመንከው ለምኛለሁ ልቀበል ነው ሰሞኑን ትላለህ። ለወገኖች ትናገራለህ። በቃ ምክንያቱም እንደ ፈቃዱ ነው አይለመን ነው። የእግዚአብሔር ፈቃድ የቱ እንደሆነ በማወቅ ማደግ ያስፈልጋል። ሮሜ መልእክቱ ላይ ቅዱስ ጳውሎስ እንደተናገሩ የእግዚአብሔር ፈቃድ ምን እንደሆነ እየመረመራችሁ ነው የሚለው።
ፈቃዱን በማወቅ ላይ የተመሰረተ ጸሎት እግዚአብሔር መልስ እንዲሰጥ ያደርገዋል። አራተኛ በጌታ በኢየሱስ ክርስቶስ ስም መለመን። ኦ ሃሌሉያ! በኢየሱስ ስም መለመን። ለመሆኑ በፍጡራን ስም መለመን ይቻላል? አይቻልም እኮ። ቀራ እሱ ልጁ ተገለጠ። በስሜ አንዳች ብትለምኑ። እስቲ ላንብበው። ቃሉ መጀመሪያ ሲቀድም ጥሩ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 13 መጀመሪያ እሱን እኒ 14:13 ላይ ያለውን እኒ የዮሐንስ ወንጌል ምዕራፍ 14 ቁጥር 13 እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። አንደኛ ራሱ ወልድ ኢየሱስ በስጋ የተገለጠው አምላክ በስሙ ስንለምነው ራሱ ያደርገዋል። የመጀመሪያው ይሄ ነው። ራሱ ከሶስቱ አካላት አንዱ ነዋ። በመለኮት አንድ በአካል ሶስት ነው። Holy Trinity ስንል special የተለየ ሶስትነትና አንድነት በእግዚአብሔር ሕይወት ውስጥ አለ። ስለዚህ በስሙ ኢየሱስን ስንለምን ቀጥታ address ኡ ኢየሱስ ጋር ሆኖ ስንለምን እንቀበላለን፣ እንችላለን። የመጀመሪያው ይሄ ነው። በስሙ ኢየሱስን ራሱን መለመን። ጌታ ሆይ ኢየሱስ በሚለው ስምህ እለምንሃለሁ። ሃሌሉያ! ክርስቶስ በሚለው ስምህ እለምንሃለሁ። አማኑኤል በሚለው ስምህ እለምንሃለሁ። ይህንን አድርግልኝ፣ ይህንን ስራልኝ፣ እንደዚህ ሁንልኝ ብለን የምንለምነው ልመና ይሰምራል። ለምን? ኢየሱስ በሚለው ስም ስለለመንን። ለሰማይና ለምድር የከበደው ስም ኢየሱስ የሚለው ስም በቃ ከስም ሁሉ በላይ የሆነ ስም፣ ጉልበት ሁሉ ሊንበረከክለት የሚገባ ስም፣ በሰማይ በምድር የከበረ ስም፣ ዲያብሎስን ድል የምንነሳበት ስም፣ ቤተ ክርስቲያን የተሞሸረችበት ስም ኢየሱስ የሚለው ስም በስሜ ብትለምኑ አደርገዋለሁ አለ። ተሻገሩና ምዕራፍ 16 የዮሐንስ ወንጌል ምዕራፍ 16 ላይ ደግሞ ከቁጥር 22 ላይ እንደዚህ ይላል። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁን የሚወስድባችሁ የለም። አሜን። በዚያን ቀን ከኔ አንዳች አትለምኑ። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። በማን ስም? በእኔ ስም፣ በከሊት ስም፣ በከሌ ስም፣ በመላእክት ስም፣ በጻድቃን ስም፣ በሰማዕታት ስም ለምኑ አይልም። በስሜ ኢየሱስ በሚለው ስሜ መልአኩ ገብርኤል ከሰማይ ይዞ መጥቶ ስሙን ኢየሱስ ትይዋለሽ ነው ያለው። በዛ ስም የምንለምነው ልመና በእግዚአብሔር ፊት ተቀባይነት ያገኛል። ሃሌሉያ! በኢየሱስ ስም አትለምንም። ጸሎታችሁ ተንጠባጥቦ የቀረባችሁ በየቦታው የኔን ጸሎትማ እግዚአብሔር አልሰማውም የምትሉ መቼ በኢየሱስ ስም መለመን ተለማመዳችሁ? በተለይ ኦርቶዶክሱ ወዳጆቼ መቼ? ወደፊት እንማረዋለን። አሁን ጸሎት አባታችን ሆይ ተብሎ ማርያም እናታችን ማርያም ሆይ ደግሞ ተብሎ ይቀጥላል። እንዲህ አይነት ጸሎት በእግዚአብሔር ፊት ምን አይነት ተቀባይነት ነው የሚኖረው? እስቲ ንገሩኝ። በእውነት እግዚአብሔር አይናችሁን ያብራላችሁ። ፈጣሪ ከተጠራ በኋላ ፍጡር አብሮ ተሰክቶ አብሮ ሲመለክና ሲጠራ የትኛው ቤተ ክርስቲያን እንደዚህ የትኛዋ የሐዋርያት ቤተ ክርስቲያን ናት እንደዚህ ስታደርግ የነበረው? ማርያም እያለች ስትጸልይ የነበረው ስሚን፣ ይቅርታ ሰጪን፣ የኛ ተስፋ አንቺ ነሽ እያሉ ሲጸልዩ የነበሩ ሐዋርያት እነማን ናቸው? ይሄ እኮ ሁሉንም ጸሎት ይዞ ገደል ነው የሚገባው። ሁሉንም ደህና የሚመስሉ ጸሎቶች አሉ። ነአኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ ዘበደሃሪ መዋዕል ፈኖከ ለነ መድህነ ፈኖከ ለነ ወልደከ መድህነ ነው የሚለው። አስቀድመን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ የምክርህን አበጋዝ መድኃኒትና ቤዛ የሆነውን ልጅህን የሰደድክልን፣ ይህ ቃል ካንተ የተገኘ ነው፣ በእርሱም ሁሉን በፈቃድህ አደረግክ ይላል። ትክክለኛው የድሮ ጸሎት ማለት ነው። ትክክለኛው ጸሎት አሁን ያመጡና በማርያም በምን ስም በሚካኤል በእንተ ማርያም መሐረነ፣ በእንተ ሚካኤል መሐረነ፣ በእንተ ገብርኤል መሐረነ ክርስቶስ እየተባለ ቀኑን ሙሉ ቢጮህ እግዚአብሔር ሊሰማው አይችልም።
በኢየሱስ ስም ነው። በእንተ ወልድከ ነው። ኢየሱስ እንደዚህ እየተባለ እንዲጸለይ ነው መጽሐፍ ቅዱስ የሚያስተምረን። በዜሮ የተባዛው የኢትዮጵያ ጸሎት ከጣራ ከፍ አልል ያለው መከራዋን ተሸክማ እንድትኖር የሆነችው የዚች ቤተክርስቲያን ጸሎት ፈሩን የለቀቀ አድራሻውን የሳተ ፖስታ ስለሆነ ነው። በቃ ሊሰማ አይችልም። በቃ ወገኖቼ እግዚአብሔር ምስክር ነው። እንዴት ተደርጎ ነው ከእግዚአብሔር ሕልውና ውጪ፣ ከእግዚአብሔር ባህሪ ውጪ፣ ከእግዚአብሔር ትእዛዝ ውጪ ሰው እንዴት ወደ ፍጡር ይጸልያል? የብሉይ ኪዳን እንኳን አማኞች፣ የብሉይ ኪዳን እግዚአብሔር የሚከተሉ ሰዎች መላእክትን አልለመኑ፣ ጻድቃንን አልለመኑ። እግዚአብሔርን ነው address አድርገው የሚለምኑት። እናንተ ምን አይነት የተረገመ ዘመን ላይ ነው የደረስነው? ይኸው የእግዚአብሔር ሕዝብ እንደዚህ ቀድማ ክርስትናን የተቀበለች ሀገር ተንኮታክቷ፣ በኢኮኖሚ ቢሆን ደቃ ተንኮታክቷ፣ ክርስትናዋ ቢሆን የተበላሸ የተጨማለቀ ሆኖ የቀረው ጸሎቱ ስላልተስተካከለ ነው። ኧረ ስሙ የእግዚአብሔር ልጆች፣ ኧረ አባቶች ስሙ። ወደ ማን ነው የሚጸለየው? ወደ ማን? ወደ ጌታ እኮ ነው። ወደ እግዚአብሔር እኮ ነው። በኢየሱስ ስም ወደ እግዚአብሔር አብ ነው ጸሎት የሚቀርበው። በኢየሱስ ስም፣ በማንም ስም ማንንም አይሰማም እግዚአብሔር ከዚህ ስም ውጪ። ልንገራችሁ፣ ባዶ ጩኸት ነው የሚሆነው። ባዶ። በኢየሱስ ስም ለምኑ ትቀበላላችሁ ነው የሚለው። ይሄ ነው ትምህርቱ። ማንንም የትኛውም መጽሐፍ ቅዱስ አዋቂ በመላእክት ስም እግዚአብሔርን አይለምንም። ቀድማ ወንጌል የተረዳች ቤተክርስቲያን ትቅርና ዛሬ እስላም ተጠምቆ ክርስቲያን ቢሆን ብትጠይቁት ምንም ወንጌል ሳይማር የሚጸለየው ወደ አንድ እግዚአብሔር ወደ አንድ አምላክ ብቻ ነው የሚላችሁ። ሰው እንዴት ይሄንን ይጠፋዋል? እንዴት ሰው ማንም በቀይና በጥቁር የሰረዘውን የደለዘውን የአጋንንት ትምህርት ጸሎት ብሎ 6 ኪሎ ጋቢ አደግድጎ እንዴት ይጸልየዋል? እንዴት ዛፍ ስር ቆሞ በቃ አይሰማህም እግዚአብሔር። በቃ ቀየር አድርግ በኢየሱስ ስም አባቴ፣ ወደዛ ነው ተሻገር፣ መሻገር ያስፈልጋል። ከዚህ ጋር እኔ ማንሳት የምፈልገው ሌላ ምንድነው? በኢየሱስ ክርስቶስ ደም፣ በደሙ መለመን። በቃ በደሙ የፈሰሰውን ደሙን መያዣ አድርገህ ትለምናለህ። ኢየሱስ በከፈለው ዋጋ፣ ኢየሱስ ባፈሰሰው ደም፣ ኢየሱስ በቆረሰው ስጋ ጌታ ሆይ ይቅር በለኝ ብሎ መለመን፣ የምትፈልጉትን መለመን፣ ይሄን አድርግልኝ፣ ይሄን ሙላልኝ ማለት ደሙም ስሙም መልስ ያመጣሉ። ሃሌሉያ! እግዚአብሔር የተባረከ ይሁን። የመጨረሻው ያለ ጥርጥር በሙሉ እምነት ስንለምን መልስ ያመጣል ጸሎታችን። ይሄ የመጨረሻው ክፍል ነው። ይሄን አይተን እናበቃለን። በእምነት መጸለይ፣ ከረገጡት መሬት በላይ እግዚአብሔርን በማመን መጸለይ፣ ከተቀመጡበት ወንበር በላይ እግዚአብሔርን አምኖ መጸለይ። የተቀመጥክበት ቤት ይንሸራተታል ብለህ አስበህ ታውቃለህ? የምትረግጠው መሬት፣ የምትሮጥበት መሬት ተከፍቶ ቢውጠኝስ ብለህ ሰግተህ ታውቃለህ? ያለ ፍርሃት ነው የምንረግጠው። እግዚአብሔርን ከረገጥነው መሬት በላይ እንድንረግጠው ማለት እንድናምነው፣ ከረገጥነው መሬት በላይ እንድናምነው እግዚአብሔር ይፈልጋል። ከነገሮች በላይ ተሻግረን እንድናየው። ስለዚህ እምነት ለጸሎት መሳካት ወሳኝ ሚና የሚጫወት ነው። እምነት ወገኖቼ አምነን እንጸልይ። አምነን በእግዚአብሔር ምሕረት ላይ ተመቻችቶ መደገፍ፣ በደንብ መርገጥ፣ በቃ በሁለት እግር በደንብ እርገጥ፣ በደንብ ጽና፣ በደንብ ቁም። ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ነው አይደል የሚለው? የቆምነው ምን ላይ ነው? ቆመን የምንጸልየው ምን አይነት እምነት ላይ ነው? አሸዋ ላይ ነው ወይስ አለቱ ላይ ነው? ይወስነዋል፣ ይወስነዋል። እስቲ ማቴዎስ ምዕራፍ 21 ቁጥር 21 እንይ። ክብር ለእግዚአብሔር ይሁን።
ማቴዎስ ምዕራፍ 21 ከቁጥር 21 ላይ ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉ ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። አይገርማችሁ? በእምነት የምትጸልዩትን ጸሎት ሁሉ ትቀበላላችሁ። በለሲቷን ክርስቶስ ሲረግማት ደረቀች ወዲያው። ይሄንን ያዩ ሐዋርያት ሲገረሙ በዚህ አትገረሙ። ተራራውን ተነቅለ ወደ ባህር ልብ ውረድ ብትሉት ይሆንላችኋል። አምናችሁ የምትጸልዩትን ነገር የምትለምኑትን ሁሉ ትቀበላላችሁ። ለጸሎት እምነት ይጠይቃል ማለት ነው። በተራራ የተመሰለ እናንተ ህይወት ላይ የተጫነ ጋራ የሚያክል መከራ፣ ጋራ የሚያክል ሐሳብና ጭንቀት በኢየሱስ ስም ብላችሁ ስትጸልዩ ያን ጊዜ ተጠራርጎ ይሄዳል። ያን ጊዜ ይወገዳል። ያን ጊዜ ይሸሻል። አንተ ተራራ በልጄ በዘሩባቤል ፊት አንተ ምንድነህ? አውላላ ሜዳ ትሆናለህ ተብሎ እንደተጻፈ ይሄ ለክርስቲያኖች የሚሰራ የእምነት ቃል ነው። ያንን የቆመ ተራራ በፊታችሁ የቆመ አላሻግር ያላችሁን ነገር በሙሉ በእምነት ስትገስጹት፣ ሃሌሉያ፣ በእምነት በጸሎት እግዚአብሔር ፊት ስትቆሙ በነጋታው የለም፣ አውላላ ሜዳ ተደልድሎ በቃ ተስተካክሎ ታገኙታላችሁ። እምነት ያስፈልጋል። በተለይ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 5 ላይ እምነትን በሚመለከት የሚያስቀምጠው በጣም ጥሩ አገላለጽ አለ። የእግዚአብሔርን ቃል በተለያየ አገላለጥ ነው እንግዲህ ሐዋርያቱ ሲገልጡት የምናየውና ምዕራፍ 1 ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ማንን ይለምን? እግዚአብሔርን ይለምን። እግዚአብሔርን ይለምን። እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ማን? እግዚአብሔር። ነገር ግን በምንም ሳይጠራጠር በእምነት ይለምን። በምንም ሳይጠራጠር በቃ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ውሃ ላይ ያለ ኩበት ታውቃላችሁ? ውሃው በሄደበት ስፍራ ነው የሚንሳፈፈው። በቃ ምንም መቆሚያ የለውም። ወደ ኋላ ከተመለሰ ውሃው ወደ ኋላ ይሄዳል። ወደፊት ከመጣ ወደፊት ይመጣል። ወደ ቀኝ ከሄደ ወደ ቀኝ ይሄዳል። ወደ ግራ ከሄደ ወደ ግራ ይሄዳል። ባለህበት በእምነት መጽናት የምትችለው፣ መጸለይ የምትችለው እግዚአብሔርን ስታምን ነው። የምትቀበለው እግዚአብሔርን ስታምን ነው፣ ያለ ጥርጥር። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው፣ አይምሰለው፣ አያገኝም። ወላውሏላ፣ ወላወለ በቃ። መወላወል የሚለው ቃል በጣም በጣም ከባድ ቃል ነው። ከባድ ቃል ነው። አሁን ይሄ ህብረተሰብ ምንድን ነው የሚባለው ካላችሁ ወላዋይ ነው የሚባለው። እግዚአብሔርን መለመን ትቶ ፍጡራንን የሚለምን ወላዋይ። አንቺ ወላዋይ የሚል የኢትዮጵያ የባህል ዘፈን ትዝ ይለኛል። አልሰማሽም ወይ አንቺ ወላዋይ የሚል? ወላዋይ ዘመን ላይ ደረስን። በቃ እግዚአብሔርን ትቶ እዛ ከመላእክት ጋራ ወይም ደግሞ ከሚያውቃቸው በአገሩ ላይ በመንደሩ የተተከለ ጣዖት ጋራ እንትን ሲል ነው የሚኖረው። ከፍ አይልም። በቃ ከፍ አይልም። እግዚአብሔር ይህንን ህዝብ ነፃ ያውጣልን። ወላዋይ አንዴ ማርያም ጋር እየሄደ አድርጊልኝ ይላል። እዛ ደግሞ ስለማይሰማ ጥቅም ስለሌለው ባዶ ጩኸት ስለሆነ ደግሞ ይመጣና እግዚአብሔር ጋር ምነው አምላኬ ይላል። እሱን ደግሞ ይተውና ወደ ሚካኤል ይሄዳል። ሚካኤል ጋር ይሄዳል። ደግሞ አይሰማም። አራግፍና ይሄንን ሁሉ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም መጣሁ። በቃ የምትሰማ አንተ ነህ፣ የምታደርግ አንተ ነህ። አሁን ወደ አንተ መጥቻለሁ። ሌሎቹን ለምኜ አልሰሙኝም፣ ምክንያቱም ማድረግ አልቻሉም። አንተ ግን ትችላለህ። በፈለግከው መንገድ መልስ መመለስ የምትችል አምላክ ነህ። እግዚአብሔር ሆይ በልጅ በኢየሱስ ስም ለመንኩ፣ ይሄን አድርግልኝ፣ ይሄን ስራልኝ። በሳምንቱ ይመጣና ዱብ። እግዚአብሔር የተባረከ ይሁን። ወላዋይ አትሁን። በእድሜ ዘመንሽ ሁሉ ስትወላዊ በጸሎት በጸሎት ስትወላውል በቃ ይሄ ታቦት አይሰማም ይልና ተራራ ላይ ያለ ታቦት ነው። ሆ ብሎ በባስ ተሳፍሮ ጸሎት ይሰማል እዚህኛው ተራራ ላይ ያለው ቤተክርስቲያን ብሎ ሆ ብሎ ይሄዳል። እዛም ሲሄድ ያው ነው። እዚህ ቦታ ደግሞ አልሳካ ሲለው ሌላ ቦታ ይሄዳል። ተራራ ላይ ሲዞር፣ ገዳም ሲዞር በቃ አይሰማም። በቃ ወላውለሃላ ወላወልክ እኮ። ቤትህን ዘግተህ ብትጸልይ በኢየሱስ ስም ቤትህ ድረስ አንኳኩቶ በረከትህ ይመጣል። አንኳኩቶ ማን ትዝታው ክፈት መጥቻለሁ እግዚአብሔር ልኮኛል ይላል። ክብር ለእግዚአብሔር ይሁን። በረከታችን ቤታችንን አንኳኩቶ ይመጣል። በኢየሱስ ስም ሲሆን፣ በእምነት ሲሆን፣ የተስፋውን ቃል መሰረት በማድረግ ኃጢአትን በመናዘዝ ሲሆን፣ ባለመጠራጠር በእምነት ሲሆን፣ ይሄንን መንገድ ተጠቅመን ምንጸልየው ጸሎት መልስ ያመጣል። እግዚአብሔር ስሙ የተባረከ ይሁን። ወደ ሌሎች አትጸልዩ፣ አይሰሟችሁም። በምንም ተአምር አይሰሟችሁም። እንደሱ ከሆነ የሩቅ ምስራቅ እምነት ነው ደግሞ የሚሆነው። አሁን ሰው ከሞተ በኋላ እንሽላሊት፣ ውሻ፣ አህያ፣ ዝንብ፣ ጉርጥ ሆኖ ተመልሶ ይመጣል ብለው የሚያምኑ የሩቅ ምስራቅ እንደ ቡዲዝም፣ ሽንቶኢዝም፣ ታኦይዝም የሚባሉ እምነቶች አሉ። እነዚህ በሙሉ ሰው ከሞተ በኋላ ተመልሶ እንስሳ ሆኖ ይመጣል። የሙታን መንፈስ በጌታ በኢየሱስ ስም የተወጋ ይሁን። በመቃብር ዳር የሚሰራ መንፈስ እንዴ አይሰማህም። በቃ ሄደዋል፣ ነፍሱ ሄደዋል። ሊሰማ አይችልም፣ አይችልም። ስለዚህ በ omnipresent የምንለው እግዚአብሔር ነው። በሁሉ ቦታ የሚገኝ omnipresent። ማንም omnipresent ሊሆን አይችልም። እንደዚህ አይነት እምነት ደፍሮ የሚያስተምሩ ሰዎች አሉ፣ በዚች ቤተክርስቲያን ውስጥ ማለት ነው። መላእክት omnipresent ናቸው ብለው የሚያስተምሩ የመጨረሻ ጠባብ የሆነ በጣም የወረደ አመለካከት፣ እግዚአብሔርን ያላከበረ ትምህርት፣ የእግዚአብሔር የብቻው ባህሪ ነው ይሄ። Omnipresent ነው መልአኩ ገብርኤል። ለዛ ነው በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለው። ቦታ አለው፣ የተወሰነ ቦታ አለው። ይቆማል፣ ይላካል፣ ይመጣል፣ ይሄዳል ወደ ቦታው። That's it። እግዚአብሔር ግን እዚህም አለ፣ እዛ ሁሉም ቦታ አለ። Omnipresent። የትም ቦታ ሆነህ የምትጸልየውን ጸሎት የትም ቦታ ያለው እግዚአብሔር ይሰማሃል። እግዚአብሔር የሌለበት ቦታ የለም። ስለዚህ እንዴት እንጸልይ? በምን መንገድ እንጸልይ? ኃጢአትን በመናዘዝ አንደኛ፣ ሁለተኛ የተስፋውን ቃል መሰረት በማድረግ፣ ሶስተኛ የእግዚአብሔርን ፈቃድ በመከተል ያንተ ፈቃድ ይሁን በማለት፣ ሶስተኛ በጌታ በኢየሱስ ክርስቶስ ስም፣ አራተኛ በጌታ በኢየሱስ ክርስቶስ፣ አምስተኛ በኢየሱስ ክርስቶስ በሞቱ በደሙ በስጋው በከፈለው ዋጋ መለማመን ይቻላል። የመጨረሻ ባለመጠራጠር በእምነት መጸለይ ያስፈልጋል። እነዚህ ነገሮች ናቸው ጸሎታችንን ትክክለኛ የሚያደርጉት። ያስተማረን እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። በሁላችሁ ፊት የረዳኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ሁሉ ተጠቅልሎ ወደ ማደሪያው ይግባ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንጸልይና እናበቃለን። ሮብ ዕለት ደግሞ ሌላ ነገር ይዤ እመጣለሁኝ። ጸሎት የሚለውን መልስ የሚለውን part የሚቀጥለው ሰኞ ነው የምንማረው። ሮብ ዕለት ግን የሐሰት ትምህርቶችን የማጋለጥ ጊዜ ነው። ስለዚህ ሮብ ዕለት ሌላ እንደ ተክለ ሃይማኖት እንደገዘሩት አይነት ሰይጣን ደግሞ ሌላ ጉድ አለ። እሱን እናሳያለን ለህዝቡ እንዲነቃ ማለት ነው። እንዲነቃ ምን ምን ተሸክመን እንደኖርን፣ ምን ውስጥ እንደኖርን እናሳያለን ማለት ነው። ስለዚህ እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንጸልይ። አባታችንና አምላካችን እግዚአብሔር ሆይ፣ በአንድ ልጅህ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ስለዚህ ሰዓት፣ ስለዚህ ቀን፣ ስለዚህ ቃልና ስለዚህ ትምህርት፣ ኦ ሃሌሉያ፣ እግዚአብሔር ሆይ ስለሰጠህን መገለጥ ክብር ሁሉ ለስምህ ይሁን። በመንፈስህ ከኛ ጋር ስላለ፣ ስለምትኖር፣ በእኛ ውስጥ ስላለ እናመሰግንሃለን። እግዚአብሔር ሆይ እንድንጸልይ እርዳን። እግዚአብሔር ሆይ በመንፈስህ የጸሎት አቅም ጨምርልን፣ የእምነት አቅም ጨምርልን። ዲያብሎስን የምንቃወምበት የእምነት ጸጋ ይጨመርልን። እግዚአብሔር የዘላለም አምላክ ሆይ አንተን ደጋግመን የምናመልክበት የአምልኮ መንፈስና ጽናት ይጨመርልን በጌታ በኢየሱስ ስም። ስለሚያሳድዷችሁ ጸልዩ ብሎ ልጅህ እንዳስተማረን እግዚአብሔር ሆይ በዚህ መስመር እየገቡ የሚሳደቡ፣ ክፉ ካፋቸው የሚወጣ፣ እርግማን የተሞላ አንደበት ያላቸው ወንድሞች እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንደበታቸው ይፈወስ፣ ህሊናቸው ይፈወስ፣ ኑሯቸው ይፈወስ፣ ትዳራቸው ይፈወስ፣ ህይወታቸው ይፈወስ። አንተን በማወቅ፣ ልጅህን በማወቅ፣ መንፈስ ቅዱስን በማወቅ የዘላለምን ህይወት እንዲያገኙ አሁን በመንፈስህ እንድታገኛቸው፣ ጳውሎስን በጠራህበት ድንቅ አጠራርህ፣ አሳዳጁን በለወጥክበት ፍቅርህ፣ እኛንም ባገኘህበት ፍቅርህ እግዚአብሔር ሆይ እነዚህን ሰዎች እንድትለውጥ፣ ከሃይማኖተኝነት ወደ አንተ ዙፋን እንዲቀርቡ፣ ከሃይማኖተኝነት ነፃ እንዲወጡ፣ ከስራት፣ ከባርነት፣ ከጨለማ ህይወት ነፃ እንዲወጡ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። እንባርካቸዋለን። እግዚአብሔር ሆይ የሰማይና የምድር በረከት በተለይ የመንፈስ ቅዱስ አሰራር በእነሱ ላይ ይሁን። ከጨለማ የሚያወጣው፣ ነፃ የሚያወጣው መንፈስህ ያግኛቸው በጌታ በኢየሱስ ክርስቶስ ስም። መከናወን ይሁን በህይወታቸው፣ በረከት ይሁን በህይወታቸው። ክፋትን የሚያሳስብ መንፈስ ከላያቸው ላይ ተነቅሎ ይውደቅ። የዲያብሎስ አሰራር፣ በአብያተ ክርስቲያናት የሚሰራ የምቀኝነት፣ የክፋት፣ የቅናት መንፈስ፣ ሃሌሉያ! እግዚአብሔር የዘላለም አምላክ ሆይ በልጅ በኢየሱስ ክርስቶስ ውስጥ ያልነበረ የክፋት መንፈስ የተወጋ ይሁን። አገልጋዮችን ጠልፎ የመጣል መንፈስ፣ የማደናቀፍና የማጨንገፍ፣ የሰዎችን ራእይ የመግደል መንፈስ በእውነት በሰዎች ውስጥ ሆኖ የሚሰራ ሁሉ በጌታ በኢየሱስ ስም የተቀጣ ይሁን፣ የታሰረ ይሁን። ልጆችህ ቃልህን በመሮጥ እንድናገለግል ሊያስረን ሊያስቀረን የሚወጣውን ጠላት እሰርልን፣ ገስጽልን። ፍላጻዎችን ሁሉ ሰበርን። እንደ ተራራ በፊታችን የተገተረ የጠላት አሰራር ሁሉ የተናደና የተደለደለ ይሁን በጌታ በኢየሱስ ክርስቶስ ስም። በህዝቡ ላይ የሚሰራ ክፉ መንፈስ ሁሉ ይታሰር። የክፋት መንፈስ ይታሰር። በኢትዮጵያውያን ላይ እየሰራ ያለ የዘረኝነት፣ የምቀኝነት፣ የቅናት፣ የክፋት፣ የሰልፊሽነት መንፈስ እግዚአብሔር ሆይ የተመታ ይሁን፣ የተወጋ ይሁን። ሰዎች ሁሉ የልጅህን መልክ ወደ መምሰል እንዲያድጉ እግዚአብሔር ሆይ በምድሪቱ ላይ ስራህን እንድትሰራ በኢየሱስ ስም እንጸልያለን። በአብያተ ክርስቲያናት ሁሉ እርስ በርስ የመከባበር፣ እርስ በርስ የመደጋገፍ፣ ወንድሜ ወንድሜ የመባባል፣ የመተቃቀፍ፣ እግዚአብሔር ሆይ ክብርን ሁሉ ጠቅልሎ ላንተ የመስጠት መንፈስና ህይወት ይሁንልን። እግዚአብሔር ሆይ በአብያተ ክርስቲያናት ሁሉ ያንተ ክብር ገኖ እንዲታይ፣ የሰዎች ክብር ሳይሆን፣ የአገልጋዮች ክብር ሳይሆን፣ የግለሰቦች ክብር ሳይሆን፣ ሀብት ያላቸው ሰዎች ክብር ሳይሆን፣ እግዚአብሔር ሆይ ያንተ ብቻ ክብር በአብያተ ክርስቲያናት ሁሉ ከፍ ብሎ ይታይ። የልጅህ ውለታ ይነገር፣ የልጅህ ደም ይተረክ፣ የልጅህ ስጋ ይተረክ። እግዚአብሔር ሆይ ያንተ የመንፈስ ቅዱስ አሰራር የተገለጠ ይሁን። ክብሩን ሁሉ አንተ ጠቅልለህ ውሰድ። በማደሪያህ ምስጋና ይምላ። ያንተን ምስጋናና አምልኮ ሊቀማ የሚወጣ፣ share ሊያደርግ የሚወጣ የትኛውም አይነት የስጋና የደም ሐሳብ የተቀጣ ይሁን። እግዚአብሔር ሆይ በአንተ ፋንታ ሌላ ያስቀመጠም እምነት ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ያንተን ዙፋን የሚጋፋ የትኛውም አይነት ስውር የዲያብሎስ አሰራር ያለው የሃይማኖት መዋቅር ሁሉ በጌታ በኢየሱስ ስም የተበተነ ይሁን። አንተ የምትከብርበት፣ ልጅ የሚነግስበት፣ ከመንፈስ ጋር ያለ ምንም ተቀናቃኝ ብቻህን ለዘላለም ንገስ፣ ብቻህን ለዘላለም ክበር። ምስጋና ላንተ ይሁን። ለማንም የማንሰጠውን አምልኮ ላንተ እናቀርባለን። ጸሎትን ወደምትሰማ ወደ አንተ ፍጥረታት ሁሉ ያንጋጥጣሉ። ወደ ማንም አንጸልይም። እግዚአብሔር ሆይ ወደምትሰማ ወደ አንተ እንጸልያለን። ወደምትመልስ ወደ አንተ እንጸልያለን። መንፈስ ወደ ሆንከው ወደ አንተ፣ ሁሉ ቦታ ወደ ሞላኸው፣ ሁሉን ወደምታውቀው፣ ሁሉን ወደምትችለው ወደ አንተ ጸለይን። በሰማይና በምድር ያለ ክብር ሁሉ ተጠቅልሎ በጌታ በኢየሱስ ክርስቶስ ስም ወደ ማደሪያህ ይግባ። ከሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ለዘላለም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ህይወት ያለ ኢየሱስ ባዶ ናት። ክብር ለእግዚአብሔር ይሁን። ወዳችኋለሁ ሁላችሁንም በክርስቶስ ፍቅር። ስለ እኔ ጸልዩ፣ እንደተማርነው እኔም ስለ እናንተ ጸልያለሁኝ። ሮብ እንገናኛለን ከነገ ወዲያ። ተባረኩልኝ። መልካም ጊዜ።